የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር ስል ምን አስታወስኩኝ? አንድ ሰው የዛሬ ቪዲዮ comment ላይ እንደው ከምጠላው ቃል ውስጥ የጌታችን የሚለው ነው more የሚገልጸው የአምላካችን የሚለው ነው የሚል ሰው comment አይቼ ነበር። Which is sad። ይሄ እንዴት ነው ማለት በጣም በቃ የሚያሳዝን፣ በጌታ በኢየሱስ ማለት ጌታ በጣም ይቅር ይበለን። አለማወቅ በጣም አደገኛ ነው guys። አለማወቅ በጣም አደገኛ ነው። ጌታ የሚለው ሳይሆን አምላክ የሚለው ነው በደንብ የሚገልጸው። So ጌታ ከምትል አምላክ በል። እንደዚህ የሚባል ነገር የለም። እንደው በቅዱስ ሚካኤል ኢየሱስ ክርስቶስ ጌታ በሚለው ቃልም በሚገባ ይገለጻል። ይህ እኔ ቤተክርስቲያን ያላስተማረችውን አንዳንድ ሰው ዝም ብሎ ይይዝና ብቻ በጣም የሆነ እንትን እንዴት ነው ቃላትን በጣም ላስውብ የሚል አይነት ሰው አለ። ተው፣ ምንም ወዴትም አታስውበውም። በቃ ቤተክርስቲያናችን የሰጠችንን ነው የምንይዘው። በጣም በሚያስገርም ሁኔታ የግዕዙ መጽሐፍ ቅዱስ ማለት ነው እና አሁን ወደ አማርኛ ተተርጎመ የ2000 እትሙንም ካያችሁት even ኢየሱስ የሚለው ቃል ላይ የሐዲስ ኪዳን መጽሐፍት ላይ ማለት ነው ጌታ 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 የሚል ነው። ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታችን ኢየሱስ፣ ጌታችን ኢየሱስ፣ okay፣ እግዚእ ኢየሱስ አይደለ? ጌታ ኢየሱስ፣ ጌታችን ኢየሱስ፣ ጌታ ኢየሱስ፣ ጌታችን ኢየሱስ እያለ ነው ራሱ የሚያስቀምጠው። እና እኔ ክርስቶስ ኢየሱስን ጌታ በሚለው ቃል ሲጠራ አይ እንደው ይህ ቃል no አይመጠን ምናምን፣ ማን አንተ መጣኝና የሚመጥን ነው የማይመጥን ነው የሚለውን አንተ መዛኝ ማን አረገ ሲጀመር? እኔ በቅዱስ ሚካኤል እንደዚህ የምትሉ ሰዎች አርፋችሁ ተቀመጡ። በጣም አደገኛ ነው። አረ ሂድና ውረድበት እመቤቴን። እኔ ዮባ ከኔ comment ላይ ውሰድና ስራበት። ይሄ ያስፈልጋል በጣም። እኔ እንደዚህ የሚል ሰው በጣም እኔ በጣም ጤነኛ አይመስለኝም። በጣም አደገኛ ነው። ኢየሱስ እርሱ ጌታ እንደሆነ በአፍህ ብትመሰክር በልብህም ብታምን በአፍህም ብትመሰክር ትድናለህ ተብሎ ተነግሮ ኢየሱስ እርሱ ጌታ እንደሆነ እንዲህ ተብሎ እየተነገረ ጌታ የሚለው ቃል እኔ ብዙም አትበል አትበል በቅዱስ ሚካኤል ይሄ አደገኛ ነው። እና ቤተክርስቲያን የምትሰጥህን ብቻ ያዝ። አንተ ራስህ የሆነ እንደው ይሄኛውን የሚመጥን ነው ይሄኛውን የማይመጥን ነው እያልክ ራስህ ፈላጭ ቆራጭ ሆነህ ከመጣ ትሳሳታለህ። ስለዛ ቤተክርስቲያን የአንተ በቃ ኦርቶዶክስ ቤተክርስቲያን ምንድን ነው የሰጠች? ጌታ የሚለውን ሰጥታለች አይደል? በቃ ተጠቀም፣ መጠቀም አለብህ እንጂ የሆነ እያልን የሆነ as if የሆነ እኛ በጣም በቃ ምንም አምላክ የሚለው ቃል በራሱ አሁን አምላክ የሚለው ቃል በራሱ መለኮት ነው እንዲ አይደለም እኮ ራሱ ቃሉ በቃ አምላክ የሚለው አምላክ ነው ቃሉ አይደለም። ቃሉ በራሱ አይደለም መለኮት። መለኮት ራሱ እግዚአብሔር ነው። መለኮት ራሱ ጌታችን ኢየሱስ ነው። እና አምላክ የሚለው በራሱም በቃ ሙሉ በሙሉ እግዚአብሔርን ገልጦት ነው ማለት ነው። እንደዛ አይደለም። ግን በቃ እግዚአብሔር ተገለጠ። በሚገለጥበት ውስጥ ደግሞ ጌታ ተብሎ ይጠራል። እናንተ መምህርና ጌታ ትሉኛላችሁ አለና ኢየሱስ ምን አለ? ከዛ ቀጥሎ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ ምንድነው? እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝ እና መልካም ትላላችሁ ነው ያላቸው። ስለዚህ አሁን ይሄ ጌታ የሚለው ሳይሆን አምላክ የሚለው ነው የሚገልጸው ምናምን የሚል እንደዚህ ዝም ብሎ ተረታ ተረት ውስጥ አትግባ። በጌታ ጌታ ማለት ጌታ የሚለው አይገልጸውም የሚል ተረታ ተረት ውስጥ እንደዚህ የሚገባ ሰው ካለ፣ ምናልባት እንደዚህ የሚላችሁ ሰዎችም ካሉ በጣም ይህንን እናንተ ዝም ብላችሁ እንዳታልፉ። እንደዚህ የሚል አንድ ሰው ካጋጠማችሁ ክርስቲያን ወንድሞቼ ከየት አመጣው? አንተ ራስህ እያመጣ ነው። እስቲ ቤተክርስቲያን የቱ ጋር ነው ጌታ የሚለው አይገልጸውም ያለችው? አምጣና አሳየኝ። ካላሳየ ወይ ክርስቲያን ላይሆን ይችላል። እንግዲህ እኔ ወይ እስላም ይሁን ምን ይሁንም አላወኩም። Actually ማለት እንግዲህ ያው አምላክ የሚለው ይገልጸዋል ስላለ probably እኔ ሙስሊም አይሆንም ብዬ በማሰብ ነው። እና ኦርቶዶክስ ከሆነ ይሄ አይጠበቅም። እና ስለዛ ኢየሱስ ሲጠራም ጌታችን ኢየሱስ፣ ጌታ ኢየሱስ በጣም በተደጋጋሚ መጽሐፍ ቅዱሳችን ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በሁላችሁ ላይ ይሁን እያለ ነው ጳውሎስ በተደጋጋሚ የሚናገረው አይደል? አይደል? የእግዚአብሔር አብ ፍቅር የጌታችን ኢየሱስም ጸጋ የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን ይላል። ኢየሱስን ጌታ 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 በሚለው ነው የሚገልጸው። መቼስ በምድር ላይ ብዙ አማልክት የተባሉ ቢኖሩም ይልና አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ለእኛስ ሁሉ ከእርሱ የሆነ እኛም ከእርሱ የሆነ አንድ አምላክ አብ አለን ይልና ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን እያለ የእኛስ ጌታችን አንዱ ነው፣ እርሱም ኢየሱስ ነው። አንድ ጌታ ነው ኢየሱስ የተባለ እንደው ጌታ የሚለው ቃል እንትን አይለ በጣም ስሜታዊ ያደርግ፣ ስሜታዊ አታድርጉኝ። እሱ በጣም ልንረዳው ይገባል። በጣም shame ስለሆነ ማለት ነው። እኔ በስህተትም እንደዚህ ስትሉ እንዳልሰማ ስቀልድ ነው። ስትሉ እንዳልሰማ ያልኩት ግን አንዳንል እሺ አንበል። Yeah, okay።
So ዛሬ አስቤ የነበረው ምን ላደርግ ነው? መጀመሪያ እምነት ብቻ የሚለው የፕሮቴስታንት ትምህርት ላይ፣ ፕሮቴስታንት ወንድም እህቶቼ ሰላም ለሁላችሁ ይሁን። ዛሬ ትንሽ ነገር ብናይ ብንመለከት እንደው በጣም መጽሐፍ ቅዱሳዊ አይደለም ብቻ ሳይሆን ከመጽሐፍ ቅዱስ ተቃርኖ ኢ መጽሐፍ ቅዱሳዊ ነው ብዬ አምናለሁ። ይሄ መጽሐፍ ቅዱስ ብቻ የሚለው ትምህርት እንዴት ኢ መጽሐፍ ቅዱሳዊ እንደሚሆን አብረን የምናይ ይሆናል እና መጀመሪያ እሱ ነበር ላስቀድም ያሰብኩት። እምነታችሁን attack የማድረግ ምናምን እንደዚህ አይነት ነገር አይደለም። ፕሮቴስታንቶች ያው ታውቃላችሁ፣ ያው ትምህርቶቻችሁን እናነሳለን፣ ከመጽሐፍ ቅዱስ አንዳንድ ነገሮችን እናያለን። ከመጽሐፍ ቅዱስ ብቻ እናንተም ከምታምኑት ከመጽሐፍ ቅዱስ ማለት ነው እያነሳን እየተማማርን እናንተም ታዩበታላችሁ የራሳችሁን ትምህርት እንዴት ነው ይሄ እምነት ብቻ የሚለው ትምህርት የምርም መጽሐፍ ቅዱሳዊ ነው ወይስ እንደው እንደዛ የሚመስል ነገር አይቼ ብቻ እንደዚህ አይነት ትምህርት ላይ ቆሜ ነው የሚለውንም ታዩና ደግሞ ወደ ቀጣይ ነገር የምናልፍ ይሆናል። So መጀመሪያ ነበር ላስቀድም ያሰብኩት እና ቀጣይ ጉባኤያትን እናያለን ብዬ ነበረ። ጉባኤ ኒቂያና ጉባኤ ኤፌሶንን ሁለቱም ጉባኤያት እናያለን ብዬ ነበር። እነዚህ ጉባኤያት by the way በጣም ድንቅ የሆኑ ጉባኤያት ናቸው፣ እነግራችኋለሁ። Okay፣ በአጭሩ እነዚህ ጉባኤያት ምን ያህል በጣም አስፈላጊ እንደሆነ ለማሳወቅ ማለት ነው። በ325 ዓመተ ምህረት የዛሬ 1700 ዓመት አካባቢ ላይ ማለት ነው። በ320፣ okay፣ 2025 ልንገባ ነው አይደል? 2025 ልንገባ ከሆነ የሚገርም ነው። 2025 ልንገባ ከሆነ የዛሬ ስንት ዓመት ማለት ነው? የዛሬ በቃ sharp የዛሬ 1700 ዓመት አካባቢ ማለት ነው። የዛሬ 1700 ዓመት አካባቢ የተደረጉ ጉባኤዎች ናቸው። በነገራችን ላይ ከ1700 ዓመት በፊት ክርስትና ምን እንደሚመስል ማወቅ አትፈልጉ? በክርስትና ውስጥ ያለው መሰረታዊ የሚባለው ሃይማኖት ምንድን ነው የሚለውን ማለት ነው። መቼስ ይህንን ማወቅ የማይፈልግ የለም። ክርስቲያንም ፕሮቴስታንትም ምናልባት ከነዚህ ውጭ ያሉትም ሙስሊሞችም ሊሆኑ ይችላሉ። ይህንን በሚገባ መቼስ መስማት ይፈልጋሉ። ጥንት ላይ ያሉት ምንድን ነው የሚያምኑት፣ አሁን ላይስ ያሉት ምንድን ነው የሚያምኑት የሚለውን ለማመዛዘንም ጭምር። እንደምታውቁት ክርስትና ታሪካዊ ነው አይደለ? ክርስትና የሆነ ሰዓት ላይ ዝም ብሎ ብቅ ያለ ሳይሆን ታሪካዊ ነው። በታሪክ ውስጥ የመጣ ነው። በተለይ ክርስትና ከጌታ ከኢየሱስ ዘንድ ቃል የተገባለት ስለሆነ እንደማይጠፋ ቃል ተገብቶለታል። By the way ክርስትና ቤተክርስቲያን ናት እንደሚታወቀው እና ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ተብሏል። ስለዛ አትጠፋም ቤተክርስቲያን። ክርስቶስ በሌላ ክፍል ደግሞ እዛው ማቴዎስ ወንጌል ምዕራፍ 29፣ stop፣ የምን 29 ነው? እስቲ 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 ኧረ shame በሉና ጻፉ። እንደው ምዕራፍ 28፣ 29ኛ ምዕራፍ የለም፣ 28ኛ ምዕራፍ ላይ የሚያደርገው ምዕራፍ 28 ቁጥር 19 ለማለት ነው። ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው፣ አሕዛብን ሁሉ ማለት ነው። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ካለ በኋላ ታላቅ የሆነ ቃልን ይሰጣችኋል። ምን አይነት ቃልን? እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ ጌታ ኢየሱስ። እስከ ዓለም ፍጻሜ ድረስ ያውም ሁልጊዜ፣ የሆነች ሰዓት ላይ ጠፍቼ እየመጣሁ ምናምን አይደለም። ሁልጊዜ ከእናንተ ጋር ነኝ አለ ጌታችን ኢየሱስ። ስለዛ እንዲህ ያለ ቃልን ስለሰጠ እስከ ዓለም ፍጻሜ ጌታችን ኢየሱስ ከእኛ ጋር እንደሆነ እናምናለን። So እንደዛ ነው። So ቤተክርስቲያን አትጠፋም፣ ክርስትና አይጠፋም። ክርስትና የማይጠፋ ከሆነ በታሪክ ውስጥ በምን መልኩ ነው የመጣው? እስኪ ይታይ። ጥንት ላይ ያለው ትምህርት ምን ይመስላል? Okay፣ እናንተ ኦርቶዶክሳውያን እዚህ ውስጥ ብዙዎቻችሁ ኦርቶዶክስ ክርስቲያኖች እንደምትሆኑ ተስፋ አደርጋለሁ። እሺ፣ የሆነ ሰዓት ላይ የሆኑ አሁን ብዙ ሰዎችም እንደሚሉን የሆኑ ቄሶች የሆኑ ጳጳሶች ያመጡትን ትምህርት ተቀብላችሁ እየኖሯችሁ ቢሆንስ? ወይም በሃይማኖት ደረጃ በዶግማ ደረጃ የያዛችሁት የሆነ ሰዓት ላይ ብቅ ያሉ የሆኑ መነኮሳት፣ የሆኑ ጳጳሳት፣ የሆኑ ቀሳውስት አንስተው የሰጧችሁን ይዛችሁ ቢሆንስ? በምን የምታውቁት የምርም ከጥንት ጀምሮ እንደመጣ ለምሳሌ የዛሬ 1700 ዓመት ይህ የሚታወቀው የቤተክርስቲያን ታሪክ ውስጥ ነው። እና የቤተክርስቲያን ታሪክ ውስጥ ደግሞ የቤተክርስቲያን ሃይማኖት ወይም አስተምህሮ ሲገለጥ በዋናነት የሚገለጠው በጉባኤ ነው። ምን አይነት ጉባኤ አለ? ጉባኤያት እንግዲህ local ጉባኤ ሊኖር ይችላል። ለምሳሌ በኢትዮጵያ ያለችው የጌታ ቤተክርስቲያን ጉባኤ ብታደርግ ሲኖድ አይደለ? የሲኖዶስ ጉባኤ ይኖራል አይደል? እሱ አሁን ይሄ local ይባላል። ይሄ በቃ የኢትዮጵያን ብቻ የሚወክል ነው። በኢትዮጵያ ቤተክርስቲያን ብቻ የሚደረግ ከሆነ ማለት ነው። በሌሎች አብያተ ክርስቲያናትን በውጭ ያሉትም ሲደረጉ በግብፅም ከተደረገ የግብፅም ብቻ ይወክላል። በሌሎች የዓለማችን ክፍሎች ላይ እነዚህ local ወይም የአንድ አካባቢ ጉባኤ ይባላል። Ecumenical council የሚባል ደግሞ አለ። ዓለም አቀፋዊ ጉባኤ፣ በዓለም አቀፍ ደረጃ ያሉ እረኞች ወይም ጳጳሳት፣ ሊቃውንት ጳጳሳት ይሰባሰቡና በአንድነት አንድ ቦታ ላይ ቁጭ ብለው ከጥንት ጀምሮ የመጣውን አስተምህሮ የእኛ የክርስትና አስተምህሯችን ይሄ ነው ብሎ ይናገራሉ። ለምሳሌ እንደዚህ አይነት ጉባኤዎች ሶስት ተደርጓል። እንግዲህ እኛ የምንቀበላቸው ሶስት አሉ።
የመጀመሪያው ጉባኤ ኒቂያ ይባላል፣ በ325 ዓመተ ምህረት የተደረገ። ሁለተኛው ጉባኤ ኤፌሶን ነው። Sorry፣ ሁለተኛው ጉባኤ ቁስጥንጥንያ ነው። ሶስተኛው ጉባኤ ኤፌሶን ነው። ጉባኤ ኤፌሶን ሶስተኛው ጉባኤ ነው እና እነዚህ ሶስቱ ዓለም አቀፋዊ ጉባኤ ናቸው፣ ጉባኤያት ናቸው እና በዓለም አቀፍ ደረጃ ነው። አስቡት፣ አሁን ከተለያየ አካባቢ የመጡ ጳጳሳት ናቸው ይህንን የሚናገሩት። ለምሳሌ ጉባኤ ኒቂያ ላይ እነ ቅዱስ አትናቴዎስ ናቸው ያሉት፣ በጣም ትልልቅ ሊቃውንት አይደል? So እነሱ ኧረ አዎ የክርስትና ትምህርታችን ይሄ ነው ብለው ሲናገሩ ማለት ነው። ስለዛ በዓለም አቀፍ ደረጃ የሚታመን ነው ማለት ነው። ያኔ የዛሬ 1700 ዓመት የሆነች አካባቢ ላይ የምትታመን አይደለም። በዓለም አቀፍ ደረጃ ክርስትና የሚያምኑ ነው። አሁን እናንተ ኦርቶዶክሶች ያኔ በዓለም አቀፍ ደረጃ የሚታመነውን አሁን ታምናላችሁ ወይ ነው? ታምናላችሁ? እሱን የምናውቀው እንዳልኳችሁ በታሪክ ውስጥ ስለሆነ ዛሬ ጌታ ቢረዳን ጉባኤ ኒቂያ እና ጉባኤ ቁስጥንጥንያ ሁለቱ ተከታትለው የመጡ ናቸው። ጉባኤ ኒቂያ ይደረግና then ከ50 ዓመት በኋላ ደግሞ ጉባኤ ቁስጥንጥንያ እዛው ይደረጋል እና so በሁለቱ ጉባኤያት ውስጥ የተሰጠው ትምህርት ምን ይመስላሉ? ጉባኤያት ውስጥ ምን ይመስላሉ? ያን የነበሩ እነዛ ትልልቅ አባቶቻችን በምን መልኩ ተሰበሰቡ? ለምን ጉባኤያት ውስጥ ተደረጉ? ገና ከጅምሩ በዓለም አቀፍ ደረጃ አሁን እነዚህን ጉባኤያት ማድረግ ለምን አስፈለገ ምናምን የሚለውን እሱን ማወቅ አለባችሁ እና ይህንን እንማማራለን ብዬ አስቤ ነበር እና ሁለቱን ማለት ነው፣ መጽሐፍ ቅዱስ ብቻና፣ sorry፣ እምነት ብቻና ይህንን ማለት ነው። እና so እምነት ብቻ የሚለውን ላስቀድም ነበረ፣ ግን አሁን ሰዓቱ already ስለሄደ እነዚህን የጉባኤያትን እናስቀድምና ለምንድን ነው የምናስቀድመው የጉባኤያቱን? ወንድሞች አሉኝ፣ ምናልባት እዚህ ውስጥ ያላችሁ ብዙዎቻችሁ ታውቋቸዋላችሁ። በእድሜ ታናሾቼ ግን በጣም ጎበዞች፣ በጣም የተወደዱ ወንድሞቼ፣ በጣም የምወዳቸው ወንድሞቼ ናቸው። በጣም ጎበዝ አንባቢያን፣ በጥሩ ዝግጅት ሲያቀርቡ የሚያቀርቡ በጣም የተወደዱ ወንድሞች አሉን እና እነሱን አስገባቸውና ከእነሱ ጋር የተወሰነ አብረን እኔ ከኔ ጋር ሆነው የተወሰነ ትምህርት እንሰጣቸዋለን። የተወሰነች ሀሳብ ለተወሰነ ለአንድ ሰዓት ያህል፣ በጣም maximum ብንሄድ ከእነርሱ ጋር ለአንድ ሰዓት ያህል እንሄዳለን። ይሄ በጣም መታወቅ አለበት። በጉባኤ ኒቂያና በጉባኤ ቁስጥንጥንያ በቃ መሰረታዊ ክርስትና ትምህርታችሁን የተነገረው ሁላችሁም ልትቀበሉት የሚገባው በአጭሩ ጸሎተ ሃይማኖት፣ ጸሎተ ሃይማኖት የዘወትር ጸሎት ስትጸልዩ ክርስቲያን ወንድም እህቶቼ አባታችሁን ይህን ከጸለያችሁ በኋላ የዘወትር ጸሎት ላይ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን፣ ሰማይና ምድርን የፈጠረ የሚታየውና የማይታየውን እያለ የሚሄደው አለ እሱ ያ ማለት ነው። በቃ ጸሎተ ሃይማኖት ይሄ የትኛውም ሰው ልንጠመቅ ስንልም እሱን ነው አይደል ብለን የምንጠመቀው። መሰረታዊ የክርስትና ትምህርታችን ነው እሱ እና እነሱ የተገለጠበትም ጭምር ነው እነዚህ ሁለቱ ጉባኤያት። እና የትኛውም ክርስቲያን guys በደንብ አድርጋችሁ ስሙኝ። የትኛውም ክርስቲያን እነዚህን ሁለቱን ጉባኤያት ከዛ ቀጣይ ደግሞ ኤፌሶን አለ፣ እሱን ቀጣይ ቀን እናደርጓለን። ከነዚሁ ከአሁን ከሚመጡት ወንድሞቼ ጋር ጉባኤ ኤፌሶንና then በኋላ ላይ ደግሞ ከካቶሊኩ ጋር ምናምን የተለያየንበት ጉባኤ ኬልቄዶን ሁለቱም ደግሞ ቀጣይ ቀን ደግሞ ከነዚሁ አሁን ከሚመጡ ከማስገባቸው ወንድሞቼ ጋር ሆነን አብረን የምንቀጥል ይሆናል። እና ለዛሬ ግን እነዚህ ሁለቱ ጉባኤያት ግን ሁሉም ክርስቲያን ሊያውቃቸው የሚገቡ ስለሆነ ደብተራችሁን አውጡ፣ እስክሪብቶቻችሁን ጣቶቻችሁ ላይ አድርጉ፣ ብትችሉ እየጻፋችሁ ለመማር ሞክሩ። የሚያስፈልገውን ብቻ፣ ዋናውን ዋናውን ብቻ እየጻፋችሁ ለመማር ሞክሩ። በደንብ አድርጋችሁ ጆሮአችሁን ስጡ please። እሺ፣ እነዚህን ሁለቱን የትኛውም ክርስቲያን ማወቅ አለበት። እንደው በጌታ ዛሬ እዚህ የሚማር ሰው ዝም ብሎ ቁጭ ብሎ ብቻ እንዳይወጣ። ልክ ስትወጡ ከዚህ ከ live ምንድን ነው ዛሬ የተማርኩት ብላችሁ ጠይቁ እና ምንድን ነው የተማርኩት ብላችሁ ራሳችሁን ጠይቃችሁ አእምሯችሁ ላይ የሚመጣው ዝም ብሎ እንደዚህ የመቀመጥ የሆነ vibe የማድረግ ነገር ብቻ ከሆነ እሱ አደገኛ ነው፣ ምንም አይጠቅምም ማለት ነው። አልተጠቀምንም እና በጣም መጠቀም አለብን አይደል? ስለዛ ልክ ከዚች live ስትወጡ ዛሬ የተማርኩት ስለዚህ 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 ነው፣ ይህን ይህን ይህንን አውቄያለሁ፣ ያኔ successful ነን፣ ያኔ ውጤታማ እንሆናለን። እና እንደዛ አድርጉ guys። So ወንድሞቼ ላስገባና ወደ እነሱ ከእነሱ ጋር አብረን መማማር እንጀምራለን። እንዳልኳችሁ በጣም ለአጭር ደቂቃ ነው ከእነሱ ጋር የምንቆየው። Maximum ነው አንድ ሰዓት፣ በጣም maximum። ቢችሉ ያሳጥሩትና ከዛ ቀጣይ ቀን እንትን ያደርጋሉ። ወይ ደግሞ እስቲ ቆይ ይግቡና እናወራለን። So ዛሬ ያሰብነው ኒቂያውና ቁስጥንጥንያውን ብቻ ነው አይደል? ሁለቱን ጉባኤያት ብቻ ነው አይደል? ናይ
አዎ፣ ሁለቱም ጉባኤ ነው። በተጨማሪ ቅድመ ኒቂያ የነበሩ የተወሰኑ ነገሮችን እናነሳለን ብለን ነበር፣ ግን አስፈራራን አንድ ሰዓት ብቻ ነው ብለህ።
አዎ፣ እንትን እናደርገው። አዎ፣ የሆነ more theology ላይ ትንሽ focus እናደርግና በጣም እንትን ባላለ መልኩ አሁን ቅድመ ኒቂያ ምናምን ይኬድበት ከተባለ የሆነ roughly ሊሄድ የሚችሉትን roughly ሂዱበት። ሰዎቹ የተወሰነ ሰዎች እዚያ ሰዎች የተወሰነ እንዲይዙት። ከታች ሆናችሁ እየሰማችሁም ከሆነ ዮኒና ዘ more theology ላይ focus እናድርግ። ቅድመ ኒቂያ ያሉ ነገሮችን roughly መሄድ ይቻላል። More detail ሳንገባ ማለት ነው። አሁን ለሰው በሚጠቅመው ደረጃ ብቻ ለሰው እንደው በቃ basic የሆነውን ነገር ምናምን ይዞት ሰው በቃ ይህን አውቄያለሁ እንዲል ማለት ነው። የኒቂያ ጉባኤ ማለት guys እንዳትረሱ ከክርስቶስ ልደት ጀምራችሁ ስትቆጥሩ 300 ዓመት አካባቢ ነው። Okay፣ ጌታችን ለነበረበት ጊዜ በጣም ዘመን በጣም ቅርብ ነው፣ በጣም ቅርብ ነው። እና በዛ ጊዜ ውስጥ የተከሰቱ ነገሮችን የተወሰነ ነገር roughly ሄዱበትና ከዛ በኋላ ወዴት ነው የምንሄደው? ወደ ጉባኤ ኒቂያ so እዛ ላይ እንሄዳለን ማለት ነው። ቀጥታ ወደ ትምህርቱ እንለፍ። So ማን የሚጀምረው? የተወሰነች የተወሰነች ስትሉ እኔ መሀል መሀል ላይ summarize እያደረኩላችሁ ይሄዳል።
እሺ፣ እኔ ቅድመ ኒቂያ ያለውን በቃ አስፈላጊ የሚባሉትን ብቻ ትንሽዬ ልበልና ከዛ ለጉባኤ ኒቂያ መንደርደሪያ እንዲሆነን እሱን ብለን ከዛ ወደ ኒቂያ እንሄዳለን ማለት ነው።
አሃ፣ ስለዛ አሁን የምትነግረን ጉባኤ ኒቂያ አላው በ325 ዓመተ ምህረት ተደርጓል። ግን ለምን ተደረገ? ገና ከጀምሩ አሁን ይሄ ጉባኤ ኒቂያ ለመደረግ ምክንያት የሆኑ ነገሮችስ ምንድን ናቸው የሚለውን የተወሰነ ነገር አሁን ልትሄድበት ነው ማለት ነው።
አዎ።
በጣም አሪፍ። So ሁላችሁ በደንብ አድርጋችሁ ለመስማት ሞክሩ።
አስፈላጊ
ክርስቲያን ወንድም እህቶቼ፣ ይሄ ሃይማኖታችሁ ነው። So ሃይማኖታችሁን በደንብ ለማወቅ ወይም አስተምህሯችሁን ማለት ነው። አስተምህሯችሁን ምንድን ነው አስተምህሮ ወይም አስተምህሯችሁ ምንድን ነው ተብላችሁ ከተጠየቃችሁ ይሄ ነው አሁን ዛሬ የምንማማረው። ምናልባት ደግሞ በቀጣይ ክፍልም ደግሞ የምንማማረው ሁለቱ ክፍሎች ላይ በቀላሉ ይሄ ነው ብላችሁ መናገር ትችላላችሁ። ሌሎች ፕሮቴስታንቶች፣ ሙስሊሞች ምናምንም ካላችሁም የክርስትና ሃይማኖት ምንድን ነው የሚያስተምረው ካላችሁ ዛሬ የምንማማረው ትምህርት ነው። ፕሮቴስታንቶችም ሙስሊሞችም ካላችሁ። እሺ ቀጥል ዘሚካኤል፣ እንስማ።
እሺ፣ አሁን ምንድን ነው የምናደርገው? መጀመሪያ ላይ ለጉባኤ ኒቂያ አስፈላጊ የሆኑ ከጉባኤ ኒቂያ በፊት በቤተክርስቲያን ታሪክ የተደረጉ አንዳንድ ትንንሽ ጉባኤያት አሉ። Ecumenical Council ጉባኤ ኒቂያ አሉ እና የእነሱ ነገረ መለኮት ጉባኤ ኒቂያን ለመረዳት አስፈላጊ ስለሆነ እነሱን በተወሰነ መልኩ እናያቸውና ከዛም በኋላ ጉባኤ ኒቂያ ላይ ደግሞ እዚህ ላይ በተወሰነ መልኩ በጣም በትንሹ ጉባኤ ኒቂያና ነገረ መለኮቱን እንመለከታለን ማለት ነው። ቅድም እንደነገርኳችሁ እንግዲህ ጉባኤ ኒቂያን ለመረዳት አስቀድመን መረዳትና ማየት ያለብን የቤተክርስቲያን ታሪክና አንዳንድ አስፈላጊ terminology ዎችና የቤተክርስቲያን ታሪኮች አሉ። የመጀመሪያው ነገር ቅድመ ጉባኤ ኒቂያን ስንረዳ የመጀመሪያው ነገር አስፈላጊ term ኦች አሉ። የመጀመሪያው ጉባኤ ማለት ምን ማለት ነው የሚለው ነው። ጉባኤ ወይም ሲኖዶስ የሚለው ቃል ባጭሩ ስብሰባ ማለት ነው። ጉባኤ ወይም ሲኖዶስ የሚለው ቃል ባጭሩ ስብሰባ ማለት ነው እና የቤተክርስቲያን አባቶች ከጥንት ጊዜ ጀምሮ በሐዋርያት ስራም እንደምታዩት አባቶቻችን ሐዋርያት ተሰብስበው ነበርና የጉባኤያት ዓላማ መጀመሪያ የቤተክርስቲያን አንድነት ለማጽናት ነው። ቤተክርስቲያን አንዲት ስለሆነች የጌታ ቤተክርስቲያን በሁሉ ዘንድ ዓለም አቀፋዊ ፈቃድን ለመ ነበረ ምንት ላይ በሌሎቹ መልእክቱ ላይ ያወግዛል፣ ይገዝታል። ጌታ ካስተማራት ከአንዲቱ ወንጌል ውጪ የሆነ ትምህርት በሙሉ በቤተክርስቲያን ተቀባይነት አይኖረውም። ጌታ ከገለጣት ትምህርት ውጪ ከጌታ ከገለጣት እውነተኛይቱ ሃይማኖት
Okay፣ still አሁንም እያስቸገረው ነው።
ውጪ አውገዝ ነው አሰር ነው ብለው በስልጣን ያወግዙ።
እሺ፣ ምን ተሻለ?
ሁለት ቅድም አንተ እንዳልከው local ሲኖዶች አሉ፣ ወይም ደግሞ ሀገር አቀፍ የሆኑ ሲኖዶች አሉ። ሌላው ደግሞ general council ኦች አሉ ማለት ነው። Ecumenical council የምንላቸው በአምስቱ መናብርተ ጵጵስና፣ አምስቱ መናብርተ ጵጵስና ቅድም እንደነገርኳችሁ መናብርተ ጵጵስና የሚባሉ አሉ። የሐዋርያት መንበር ማለት ነው። እነዚህ አምስቱ መናብርተ ጵጵስና በጥንቱ ፍትሐ ነገሥትም እንደሚለው አራት መናብርት ነበሩ። የሮም፣ የእስክንድሪያ፣ የኤፌሶንና የአንጾኪያ ናቸው። ከዛም በኋላ ንጉስ ቆስጠንጢኖስ ከመጣ በኋላና ቁስጥንጥንያን ዳግሚት ሮም ካለ በኋላ አምስተኛ ሆነች። የኢየሩሳሌም ደግሞ ወንበሯ መንበረ ጵጵስናዋ በጥጦስ ጊዜ ስለፈረሰ እነዚህ አምስቱ መናብርት አሉ ማለት ነው። እነዚህ ከአምስቱ መናብርተ ጵጵስና የተሰበሰቡበት ጳጳሳትና በሁሉ በአብያተ ክርስቲያናት ባሉ አብያተ ክርስቲያናት ዘንድ ተቀባይነት ያገኘ ጉባኤ ካለ ያ ecumenical council ይባላል ወይም ደግሞ ዓለም አቀፍ ጉባኤ ይባላል ማለት ነው። ከዛ ሲቀጥል ደግሞ general council ኦች አሉ ወይም ደግሞ አጠቃላይ ጉባኤያት የምንላቸው ማለት ነው። ቢያንስ ከፊሉ ቢያንስ ቢያንስ ሁለቱ መንበረ ጵጵስና ያልተገኘበት፣ ከዛ ሲቀጥል ደግሞ አንድ local church ብቻ ወይም ደግሞ በአንዲት አጥቢያ ብቻ የምትገኝ ቤተክርስቲያን የምታደርገው ደግሞ ሌላ ጉባኤ አለ ማለት ነው። ጉባኤያት እንግዲህ በጣም ብዙ ጉባኤያት ተደርጓል። ለቴዎሎጂ ግን የሚያስፈልጉን ቢያንስ ሶስት ጉባኤዎችና ሶስት ሰዎች እናነሳለን። ሶስት ጉባኤያትና ሶስት ሰዎች እናነሳለን። የመጀመሪያው ቤሪለስ ዘቦስትራ፣ ቤሪለስ ዘቦስትራ፣ ሁለተኛው ሰባሊዮስ፣ ሶስተኛው ደግሞ ጳውሎስ ሳምሳጢ። እነዚህ ሰዎች በሚስጥረ ስላሴ ላይ ስለነበረ ኑፋቂያቸው አባቶቻችን እነዚህን ሰዎች ለመቃወም ያደረጉት የነገረ መለኮት ትንተና ወይም ደግሞ ያብራሩት ነገረ መለኮት በኋላ ጉባኤ ኒቂያ ላይ ሲነሱ የተመለሱ መልሶችን ለመረዳት ይጠቅመናል ማለት ነው። የመጀመሪያው ቤሪለስ ዘቦስትራ ክርስቶስ ከስጋ ከመቤታችን በስጋ ከመቤታችን ከመወለዱ አስቀድሞ ሕልውና አልነበረውም የሚል ኑፋቄ ነበረ። እንግዲህ ይታያችሁ ጳጳስ ነበረ፣ የአረብ አብያተ ክርስቲያናት ጳጳስ ነበረ እና ሆን ብሎ ሳይሆን በዚህ ኑፋቄ ወደቀ ማለት ነው። እና በእስክንድሪያ ትምህርት ቤት በጣም ታላላቅ ሊቃውንት ከምንላቸው ጄሮም ecclesiastical writer የሚላቸው፣ ጸሐፍተ ቤተክርስቲያን የሚላቸው፣ ትምህርታቸው ሙሉ በሙሉ ባንቀበላቸውም እንኳን እንደነ አርዮስ እንደነ ንስጥሮስ የማይመለሱ ጊጉያን፣ የማይፈወሱ ድውያን ሆነው የቀሩ መናፍቃን ሳይሆኑ እንዲሁ በራሳቸው በአንዳንድ ነገሮች ምክንያት ለቤተ ክርስቲያን ቅናት በኑፋቄ ላይ ወደቁ አሉ። ከዛ መካከል አንዱ የብዙ ሊቃውንት መምህር የሆነው አርጊንስ ዘእስክንድሪያ ነው እና እሱ በነበረበት ዘመን ቤሪለስ ዘቦስትራ በዚህ ኑፋቄ ወደቀ። ከዛም በኋላ አርጊንስ ለሐዋርያዊ ተልእኮ ሄድና ቤሪለስ ዘቦስትራን ከትምህርቱ ይመልሰዋል ማለት ነው። እንግዲህ ብዙ ጊዜ ሲደረግ ጉባኤያት የምናውቀው ሁለቱ ይከራከራሉ፣ አንዱ ተወግዞ ይለያል ነው። ቤሪለስ ዘቦስትራ ግን ቅን ስለነበረ አርጌንስ መጥቶ ከቅዱሳት መጻሕፍትና ከቤተክርስቲያን አባቶች ነገረው። መጀመሪያ በግል ከዛም በኋላ በጉባኤ። ከዛ ቤሪለስ ዘቦስትራ ተመለሰ ማለት ነው። ከዛ ሲቀጥል ደግሞ ሰባሊዮስ የሚባል መናፍቅ በቤተክርስቲያን ታሪክ ተነስቶ ነበር ማለት ነው። አስቀድሞ የሞንታነስ ተከታይ ነበረ። ሞንታነስ ማለት እንደምታውቁት ዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 ላይ ጌታ ስለ መንፈስ ቅዱስ የተናገረው ስለ እኔ ነው ያለ፣ ልክ እንደ አሁኖቹ ጴንጤዎች ማለት ነው። ብዙ ነገሮችን ያደርግ ነበረ፣ ልሳን ብሎ የማይሆን ቋንቋዎችን እና በመንፈስ ቅዱስ ጸጋ ላይ ከሚቀልዱ መናፍቃን መካከል አንዱ ነበረ ሞንታነስ ማለት ነው። የእሱ ተከታይ ነበረ። ሰባሊዮስ ኑፋቄው ምንድነው? አብ ወልድ መንፈስ ቅዱስ ዘንድ አንድ አካል ሶስት ገጽ አለ የሚል ትምህርት ነው። አንድ አካል ሶስት ገጽ አለ የሚል ትምህርት ነው። ወይም ደግሞ በቴዎሎጂ ቋንቋ ስንገልጸው አንድ hypostasis ወይም ደግሞ ህልውና ያለው እግዚአብሔር የሚባል አንድ አካል አለ። እሱ ግን በዘመናት በዘመናት አንድ ጊዜ አብ፣ አንድ ጊዜ ወልድ፣ አንድ ጊዜ መንፈስ ቅዱስ ተብሎ ማንነቱ ተነግሯል ወይም ተሰይሟል የሚል ነው። ከዛ ሲቀጥል ደግሞ ከዚህ በተለየ መልኩ አንድ hypostasis፣ አንድ ፕሮሶፖን፣ አንድ አካል፣ አንድ ገጽ፣ አንድ ስም፣ እግዚአብሔር ብቻ አንድ አምላክ የሚል ጳውሎስ ሳምሳጢ መጣ ማለት ነው። ጳውሎስ ሳምሳጢ እንግዲህ ከሰባሊዮስ ለየት የሚያደርገው ወልድ የክርስቶስ የወልድ ክርስቶስ ማለት ነው የእግዚአብሔር ኃይል ያደረበት፣ ሎቱ ስብሐት ለስመ አጠራሩ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ልክ እንደ ነቢያት በመንፈስ ቅዱስ ኃይል የተበረታታ እንጂ በራሱ አስቀድሞ ከአብ ጋር ህልውና ያለው አይደለም የሚል መናፍቅ ነው ማለት ነው። ጳውሎስ ሳምሳጢ። ጳውሎስ ሳምሳጢ ለማውገዝ ጉባኤ ተደርጎ ነበረ በ269 አካባቢ ማለት ነው። በአንጾኪያ እነ ቅዱስ ጎርጎርዮስ ገባሬ መንክራት እነዚህን የመሳሰሉ ታላላቅ አባቶች የተገኙበት እና ይህም ከቤተ ክርስቲያናችን ተወግዟል፣ ተለይቷል ማለት ነው። በአንጾኪያ ጉባኤ ተወግዟል፣ ተለይቷል። እስካሁን ያለውን summarize አድርጎና
እሺ፣ እንግዲህ እየተከታተላችሁ እንዳላችሁት በአጭሩ ከኒቂያው ጉባኤ በፊት፣ ማለት የኒቂያ ጉባኤ በ325 ዓመተ ምህረት ከመደረጉ በፊት የተለያዩ የሐሰተኛ አስተማሪዎች ተነስተው ነበር። የስህተት ትምህርትን የሚያስተምሩ ክርስቶስ ላይ ሊሆን ይችላል፣ ስላሴ ላይ ሊሆን ይችላል። እና ከነዚህ ውስጥ አንዳንዶቹ እንደነ ቤሪለስ፣ እንደነ ሰባሊዮስ እና እንደነ ጳውሎስ ሳምሳጢን የጠቀሰው ለምሳሌ ሶስቱን አንስቷል። እነዚህ ሶስቱ ነገረ ክርስቶስና ነገረ ስላሴ ላይ የተሳሳቱ ሐሰተኛ መምህራን ናቸው። አንዳንዶቹ ይመለሳሉ፣ አንዳንዶቹ በስህተታቸው ይቀጥላሉ። እንደነዚህ አይነት ሰዎችን እንግዲህ ቤተክርስቲያን ታሪክ ውስጥ የተለያዩ ሰዎች ልዩ ወንጌልን መስበክ ልክ ሲጀምሩ በቤተክርስቲያን ውስጥ ትልቅ እውቀት ያላቸው፣ የምርም ቤተክርስቲያን ውስጥ ስልጣኑ ያላቸው የተለያዩ መምህራን እየወጡ ያስተምራሉ፣ መልስ ይመልሱላቸዋል። ከዛ አልፎ ግን ለምሳሌ አንጾኪያ ጉባኤ ብሎ አሁን እንደጠቀሰው በጉባኤ ደረጃ ደግሞ ይነገራቸዋል። አሁን ከጉባኤ ኒቂያ በፊት ዓለም አቀፋዊ የሆነ ጉባኤ ተደርጎ አያውቅም። ከጉባኤ ኒቂያ በፊት የሚደረጉ የሆነ አካባቢ ላይ ጉባኤ ምናምን እንደዚህ አይነት እነዚህ local ማነው local council ይባላሉ። ቅድም እንዳልኳችሁ የአንድ አካባቢ ጉባኤ ማለት ነው። ዓለም አቀፋዊ ጉባኤ ሲባል ግን ምን ማለት ነው ብያችኋለሁ። ወይም አሁን ቅድም ዘመን ብሎናል። ዓለም አቀፋዊ ጉባኤ ሲባል እንደ አጠቃላይ በዓለም ደረጃ ያሉ እረኞች ሲሰባሰቡ ወይም ደግሞ የአምስቱ መናብርት እረኞች ሲመጡ ማለት ነው። አምስቱ መናብርት እነዚህ አምስቱ patriarchates ማለት ነው። የሮሙ፣ የአንጾኪያው፣ የአሌክዛንድሪያው፣ ከዛ ቀጥሎ የኢየሩሳሌምና ማን ነው የቁስጥንጥንያው። ልክ እነዚህ ዋና ዋና ናቸው። የሚስ አሁን እነዚህ ጠቀስኩላቸው አምስቱ የሮሙ፣ የአሌክዛንድሪያው የኛ የግብፅ ማለት ነው። የአንጾኪያው still አንጾኪያም የኛ ነው፣ አሁንም የሲሪያ ማለት ነው። የኢየሩሳሌምና እንደዚህ በኋላ ላይ ደግሞ የቁስጥንጥንያ። የእነዚህ በጣም ትልልቅ መናብርት ስለሆኑ፣ የሐዋርያትን እግር ተከትለው የመጡ ስልጣን የያዙ ስለሆኑ እነሱ በአንድነት ሆኖ ደግሞ እንደዚሁ ጉባኤን ያደርጋሉ። ይሄ ዓለም አቀፋዊ ጉባኤ ይባላል። አሁን ይሄ እንደዚህ ያለ ዓለም አቀፋዊ ጉባኤ በኒቂያ ጊዜ ነው ያለው። የኒቂያ ጉባኤ፣ okay፣ የኒቂያ ወይም የናይሲያ ጉባኤ። ከዛ በፊት ግን እንደተባለው local ጉባኤዎች፣ የአንድ አካባቢ ጉባኤ ተደርጓል። የተለያዩ አባቶች ምላሾችን ይሰጣሉ። ምኖች ሲነሱ? ልዩ ወንጌል ሰባኪያን መናፍቃን ሲነሱ። እሺ፣ so የነ ቤሪለስ፣ የነ ጳውሎስ ሳምሳጢ፣ እንደዚሁም የነ ሌላው የነ ሰባሊዮስ የእነዚህን ምንፍቅና አየን። እሺ፣ so ቀጣይ ወደ እንለፍና ደግሞ እንትን እንላለን እናያለን። ቶሎ ቶሎ ሰዓቱን ለማስኬድ ያህል። እያወራ ነው እያወራ ከሆነ mute ኡን አንሰው፣ mute ላይ ነው አሁን። ናይ ወይስ አንተ ነው የምቀጥለው?
አይ፣ እሱ ነው ኒቃያን summarize ያደርጋል የተባባል ነው። እኔ ቁስጥንጥንያ ላይ ነው የምቀጥለው።
እሺ፣ ይሰማል።
ቀጥል። አዎ ይሰማል። ይሰማል።
እሺ፣ ከዛም በኋላ እንግዲህ አሁን ለጉባኤ ኒቂያ አስፈላጊ የሆኑ የቤተክርስቲያን ታሪኮችና ነገረ መለኮቶችን ከተመለከትን በኋላ በቤተክርስቲያን ታሪክ የተነሳ፣ እሺ፣ በቤተክርስቲያን ታሪክ የተነሳ ሉቂያኖስ ሳምሳጢ የሚባል የአንጾኪያ ትምህርት ቤት አስተማሪ የነበረ አንድ ይነሳል ማለት ሉቂያኖስ ሳምሳጢ የተባለ። እና ሉቂያኖስ ሳምሳጢ የተሳሳተ የነገረ ክርስቶስና የነገረ ስላሴ ትምህርት ነበረው። እና ሉቂያኖስ ሳምሳጢ ይሰማል? ይሰማል?
ይሰማል፣ ይሰማል፣ ይሰማል።
እሺ፣ ሉቂያኖስ ሳምሳጢ የአሪዮስ መምህር ነበር። በቃ በአጠቃላይ ለማሳጠር ያክል የአሪዮስ መምህር ነበረ። የአንጾኪያ ትምህርት ቤት መምህር ነበረ እና ሉቂያኖስ ሳምሳጢ የተሳሳተ የነገረ ክርስቶስና የነገረ ስላሴ ትምህርት ነበረው። ነገር ግን በኋላ ስለ ኢየሱስ ክርስቶስ ሃይማኖት መስክሮ ስለሞተ ብዙ ጊዜ አይነቀፍም ማለት ነው። ብዙ ጊዜ በኑፋቄ አትሰሙትም። ከዛም በኋላ እንግዲህ በሊቢያ የተወለደ፣ በእስክንድሪያ ወደ እስክንድሪያ መጥቶ ከቅዱስ ጴጥሮስ ተፍጻሜተ ሰማዕት ቅስናን የተቀበለ አርዮስ ዘእስክንድሪያ ይነሳል። ብዙ ጊዜ አርዮስ ሲነሳ ከሰማችሁ ርጉም ወልደ ርጉም፣ ስመ ጥፉ፣ መልከ ክፉ፣ የሰይጣናት ልጅ እየተባለ ይነሳል እና ከርዕሰ መናፍቃንነቱ የተነሳ ብዙ ጊዜ በቤተክርስቲያን የሚነሳው በጣም የሐሳዊ መሲህ መንገድ ጠራጊ እያለ ለእስክንድሮስም ያነሳቸዋል። አርዮስ ተነሳ ማለት ነው በእስክንድሪያ እና የተሳሳቱ ብዙ የነገረ መለኮት ትምህርቶችን ያስተምር ነበረ። በአጠቃላይ ለማጠቃለል ያክል የአሪዮስን ዘጠኝ የተሳሳቱ የነገረ መለኮት ትምህርቶችን እናነሳለን። የመጀመሪያው አርዮስ ለሎቱ ስብሐት ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በባሕርየ መለኮቱ ፍጡር ነው ይል ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰውነቱ ሳይሆን በባህሪ የመለኮቱ ዘላለም ያልነበረ ነገር ግን ከጊዜ በኋላ እግዚአብሔር አብ የፈጠረው ፍጡር ነው ብሎ ያስተምር ነበረ። እና በእግዚአብሔር አብ ላይ ስንመለከት ደግሞ የመጀመሪያው እግዚአብሔር አብ ሁል ጊዜ አብ አልተባለም፣ ወይም ደግሞ ሁል ጊዜ አባት አይደለም። ሁል ጊዜ አባት አይደለም። ነገር ግን ወልድን ከፈጠረ በኋላ አብ ተባለ የሚል ትምህርት ነበረው። እግዚአብሔር ወልድ የተፈጠረ ነበር የሚለው ትምህርት ነበረው። በሁለት ሎጊ እና በሁለት ሶፊ መሃል ልዩነትን ይፈጥራል። የመጀመሪያው ሎጊ ማለት ጥበብ ወይም ደግሞ እውቀት ወይም ቃል እየተባለ እግዚአብሔር ወልድ ይነገራል። እንደምታውቁት ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃል ተብሏል። መጽሐፈ ምሳሌ ምዕራፍ 8 ላይ ደግሞ ጥበብ ተብሏል። እና አርዮስ ሁለት ጥበብና ሁለት ቃል አሉ ይላል። የመጀመሪያው ቃል ኢየሱስ ክርስቶስ ነው፣ ለስም አጠራሩ ክብር ምስጋና ይግባውና እርሱ የተፈጠረ ነው ይላል። ሁለተኛው ቃል ግን እግዚአብሔር አብ ከዘላለም እስከ ዘላለም ያለው ወይም reason የሚባለው ወይም ሎጊ የሚባለው ማለት ነው። ሁለተኛው ቃል ነው። ሌላው ደግሞ ጥበብም ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ ጥበብ ተብሏል እና ኢየሱስ ክርስቶስ ፍጡር የሆነ ጥበብ ነው። ሁለተኛው ደግሞ እግዚአብሔር አብ ከዘላለም እስከ ዘላለም የነበረው በአእምሮ ያለው ጥበብ ነው ይላል ማለት ነው። ከዛ ሲቀጥል ደግሞ ለስም አጠራሩ ክብር ምስጋና ይግባውና ወልድ በመለኮቱ morally ይለወጣል ወይም ደግሞ በስነ ምግባር ልክ እንደ አብ በባህሪው ቅዱስ አይደለም፣ ነገር ግን ቅዱስ ሆኖ የቆየው በእግዚአብሔር ጸጋ ነው የሚል ትምህርት ነበረው። በእግዚአብሔር ጸጋ ነው የሚል ትምህርት ነበረው። ሌላኛው ደግሞ በጉባኤ ኒቅያም የተወገዘው ትምህርቱ አብና ወልድ በባህሪ የተለያዩ ናቸው የሚል ትምህርት ነበረው። በባህሪ የተለያዩ ናቸው የሚል ትምህርት ነበረው። ባህሪ ማለት እንግዲህ ባጭሩ ለማብራራት ያክል ለምሳሌ ሰውን ብንመለከት ሰው አካል አለው፣ የሚቆም አካል አለው፣ በግዘፍ የሚታይ አካል አለው። ሌላው ደግሞ ያንን የሚቆም አካል ሰው እንድንል ያስቻለን ባህሪ አለ፣ ሰውነት ማለት ነው። ያ ባህሪ ይባላል። ልክ እንደዚሁ ሁሉ ልክ ሰውና ድንጋይ በባህሪ እንደሚለያዩ፣ ሰውና እንስሳ በባህሪ እንደሚለያዩ፣ ልክ እንደዚሁ ሁሉ መላእክትና ሰው በባህሪ እንደሚለያዩ፣ ልክ እንደዚሁ ሁሉ እግዚአብሔር አብና እግዚአብሔር ወልድ ወይም ደግሞ ወልድና አብ በባህሪ ይለያያሉ የሚል ትምህርት ነበረው ማለት ነው። ከዛ ሲቀጥል ደግሞ ወልድ ሎቱ ስብሐት ለስም አጠራሩ ክብር ምስጋና ይግባውና እውቀቱ ፍጹም አይደለም የሚል ትምህርት ነበረው። እውቀቱ ፍጹም አይደለም የሚል ትምህርት ነበረው። የራሱም እውቀት ስለ ራሱም ያለው እውቀት ስለ አጽናፈ ዓለምም ወይም ከሱ ውጪ ስላሉትም እውቀት ስለ እግዚአብሔርም ያለው እውቀት ፍጹም አይደለም ወይም ደግሞ ህጹጽ ነው የሚል ትምህርት ነበረው። ከዛ ሲቀጥል ደግሞ እግዚአብሔር ወልድ ዓለምን ለመፍጠር ነው የሚል ትምህርት አለው። ሰው አውናሚዎስ የተባለ በጣም ጽንፍ የወጣ New Arian የሚባል አዲስ አሪዮሳዊ የሚባል አውናሚዎስ በጣም ጽንፍ የወጣ አሪዮሳዊ ትምህርት ስለሆነ እሱ ብቻውን ዓለምን መፍጠር አይችልም፣ ዓለምን ማዳን አይችልም። ስለዚህ የሚፈጥርና የሚያድን መፍጠር አለበት የሚል ሌላ ትምህርት ነበረው። ሌላው ደግሞ በሰባሊዮሳውያንን ስለሚቃወም በጣም የአካል ልዩነትን አብዝቶ አምልቶ ያስተምር ነበር ማለት ነው። እሺ፣ እስከዚህ ያለውን summarize ታደርጓለህ ወይስ ልቀጥል?
እሺ፣ አይ በቃ ቀለል ባለ መልኩ የኒቂያ ጉባኤ በሚዳረስበት ወቅት ላይ አርዮስ የተባለ ሰው ተነስቶ ነበረ ነው። አሁን ምናልባት ኢትዮጵያ ውስጥ ካያችሁ በተለይ፣ okay, sorry፣ አንዴ ቆይ ቻርጅ ልሰካ አንዴ። Okay፣ አይታችኋል። የሆነ አርዮስ የሚለው አሁን ላይ የሆነ ስድብ ነገር ሆኗል አይደል? አርዮስ የተባለው ሰው ነው። በቃ አርዮስ የሰው ስም ነው። እና በዚህ በአራተኛው ክፍለ ዘመን ላይ አሁን የኒቂያ ጉባኤ ሊደረግ ባለበት ሰዓት ላይ የተነሳ ሰው ነው። እና ይህ ሰው ልዩ ወንጌልን አስተምሮ ነበረ ከክርስቶስ ጋር በተያያዘ፣ በአጠቃላይ ደግሞ ከስላሴ ጋር በተያያዘ። አርዮስ በጣም በርካታ ምንፍቅናዎች ያሉበት ሰው ነው፣ ወይም ልዩ ወንጌልን የሰበከ ሰው ነው። ከእነሱ ውስጥ አንዳንዶቹ ለምሳሌ ክርስቶስ በመለኮቱ ፍጡር ይል ነበር። ማለትም እንደምታውቁት ጌታችን ኢየሱስ ፍጹም አምላክ ፍጹም ሰው ነው። እና ፍጹም አምላክ ፍጹም ሰው ሆኖ አምላክ እንደመሆኑ ራሱ ይሄ እንግዲህ ከዘላለም የነበረ የእግዚአብሔር ቃል ሆኖ መጥቶ ስጋ ሆነ ነው አይደል? ምንድነው? ከዘላለም የነበረ የአብ ቃል የእግዚአብሔር ቃል ተብሎ ይነገራል። ጌታችን ኢየሱስ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እንደሚለው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያም ቃል ስጋ ሆነ ይላል መቶ ቁጥር 14 ላይ። እና ስጋ ሆነ ከመባሉ በፊትም ቃል እንደመሆኑ ራሱ ፍጡር ነው፣ ፍጡር ነው። ከዘላለሙ፣ I mean ከዘላለም ሳይሆን ስጋ ከመሆኑ በፊትም ፍጡር ነው የሚል ትምህርትን ያስተምር ነበረ ክርስቶስ ኢየሱስን። ስለዛ ክርስቶስን ፍጡር ይላል። ሁለተኛው አብ ሁል ጊዜ አብ አይደለም። ያ አብ እግዚአብሔር አብ ማለት ነው። ከዘላለሙም አብ አልነበረም። በህልውና ደረጃ ሳይሆን አብ ከዘላለሙም አላዎ፣ ግን አብ ተብሎ ግን ከዘላለሙ አይጠራም። አብ ተብሎ መጠራት የጀመረው የሆነ ሰዓት ላይ ወልድን ፈጠረውና ከዛን ከወልድ አንጻር አብ ተብሎ መጠራት ጀመረ እንጂ ከዘላለሙም አብ አይደለም የሚል ትምህርትን ያስተምራል። እሺ፣ እግዚአብሔር አብ በቃ በስላሴ ውስጥ አብም ወልድም ከዘላለሙም አብም አብ ነው፣ ወልድም ወልድ ነው። ከዘላለም የሆነ ሰዓት ላይ ያገኘው አይደለም። አብ አብነቱን፣ okay፣ አባትነቱን የሆነች ሰዓት ላይ ያገኝ አይደለም። ከዘላለሙም እግዚአብሔር አባት ነው፣ አብ ማለት ነው። ወልድም ከዘላለምም ወልድ ልጅ ነው። የሆነ ሰዓት ላይ ያገኘው ብቻ ሳይሆን ከዘላለሙም ልጅ ነው። So አብና ወልድ በባህሪ አንድ አይደሉም ይላል። ስለዚህም አብ በምንነት ደረጃ የሆነውን ወልድ ግን በምንነት ልክ እንደዛው ልክ እንደ አብ እንደዛ ማለት አይደለም እያለ ያስተምር ነበር። ማለት አብና ወልድ እኩል አይደሉም። አብና ወልድ አንድ አይደሉም። አብና ወልድ አንድ አይደሉም ማለት በምንነት ደረጃ ለምሳሌ ዘሚካኤልና እኔ በባህሪ አንድ ነን። በቃ እኔም ሰው ነኝ፣ እሱም ሰው ነው። አብና ወልድ ግን ልክ እንደዚህ ሁሉ አብ አምላክ ብለን ወልድም ልክ አብ አምላክ በተባለበት መልኩ ልክ በዛው መልኩ ወልድንም አምላክ አንልም። አብና ወልድ የተለያዩ ናቸው። አንዱ ከፍ አንዱ ዝቅ ይላል። አብ ከፍ ሲል ወልድ ግን ዝቅ ያለ ነው። ዓለምን ሊፈጥርበት ፈለገና አብ ይላሉ። አብ ዓለምን መፍጠር ሲፈልግ ወልድን አስቀድሞ ፈጠረና ይላሉ። ጌታ ይቅር ይበለን። ክብርም ምስጋናም ሁሉ ለጌታችን ለኢየሱስ ክርስቶስ ይሁንና አብ ዓለምን መፍጠር ሲፈልግ ጌታን እንደፈጠረ ወልድን እንደፈጠረና በእርሱ እንደፈጠረበት ነው የሚያስተምረው። ማን? እርጉም አርዮስ። እርጉም አርዮስ። So አርዮስ በዚህ መልኩ ያስተምር ነበረ። እሺ ቀጥል።
እና ይህንን ትምህርት ሲያስተምር አርዮስ ይህንን ትምህርት ሲያስተምር of course በቤተክርስቲያን በጣም ትልቅ ተቃውሞ ገጠመው ማለት ነው። አርዮስ ትምህርቱ የተነሳው እለእስክንድሮስን ሲቃወም ነው። እለእስክንድሮስን ሰባሊዮሳዊ ነው እያሉ እንትን ይሎ ነበረ፣ ቅዱስ እለእስክንድሮስን ማለት ነው። ከዛም በኋላ እለእስክንድሮስ ባጭሩ በጉባኤ ጠራ ማለት ነው። በእስክንድሪያ ጉባኤ ጠራ በ320 ዓመተ ምህረት እና በዛ ላይ አርዮስ ትምህርቱ ተወገዘ። ጳጳሳትም ለምን ይህንን የከረፋ ክህደቱን ትሰማዋለህ እያሉ እለእስክንድሮስን ይወቅሱት ነበር። እለእስክንድሮስ ግን ይታገሳቸው ነበር እና በመጨረሻም አርዮስን ከቅዱሳት መጻሕፍት ጠቅሰው አባቶቻችን ነግረው ተወግዟል ማለት ነው። ከዛም በኋላ ግን አርዮስ እንደምታውቁት ብዙ የቤተ መንግስት ሰዎችን ያውቃል። ብዙ የቤተ መንግስት ሰዎችን ያውቃል። ከዛ ውስጥ ለምሳሌ አንዱ አውሳቢዎስ ዘኒቆመዲያ ነው። አርዮሳዊነት በዓለም እንዲሰማ በእስክንድሪያ ብቻ እንዳይቀርና ጉባኤ ኒቂያም ጭምር እንዲጠራ ሰበብ የሆነው ማለት ነው። እና አውሳቢዎስ ዘኒቆመዲያ በቤተ መንግስት ቦታ ስለነበረው አውሳቢዎስ ዘኒቆመዲያን ተጠቅሞ ቅዱስ ማን ነው አርዮስ አሁንም አላርፍም አለ። ስለዚህ ጉባኤ ተጠራ ማለት ነው። ንጉሱ ቆስጠንጢኖስ በነበረበት ዘመን ጉባኤ ተጠራ፣ ጉባኤ ኒቂያ ተደረገ ማለት ነው። በ325 ዓመተ ምህረት በዛ ላይ የተሳተፉ ብዙ አባቶች አሉ። አባቶች ቁጥር ላይ የተለያዩ ምልከታዎች ልታገኙ ትችላላችሁ። እንደገና የተደረገበትም exact ቀን ላይ የተለያዩ ምልከታዎችን ልታገኙ ትችላላችሁ። ከዛ ውስጥ እንትን በዛ ከተሳተፉ መካከል በጣም ብዙ አባቶች አሉ። ከዛ ውስጥ ከማስታውሳቸው አሁን በጭንቅላቴ ካሉት ለምሳሌ አባ በብኑዳ የእስክንድሪያው ማለት ነው። ሙት እስከ ማስነሳት የደረሰ በጣም ትልቅ ቅዱስ ነው። በረከቱ ይደርብንና እንደገና ያዕቆብ ዘንጽቢን የቅዱስ ኤፍሬም ሶሪያዊ መምህር ነው። ያዕቆብ ዘንጽቢን እሱ ሙት እስከ ማንሳት የደረሰ እና በብኑዳ በነገራችን ላይ በንጉሱ ጊዜ በጣም ብዙ የተሰቃየ፣ ሁለት አይኑ የወጣ፣ አንድ እግሩ የተቆረጠ ነውና ከዛ ሲቀጥል ደግሞ ቶማስ ዘመርአስ በኢትዮጵያ ቤተክርስቲያን በጣም ይታወቃል። ቶማስ ዘመርአስ ለ22 ዓመት ካልተሳሳትኩ ለ22 ዓመት በእስር ቤት ያለ፣ በየዓመቱ ከሰውነቱ ላይ ተቆርጦ ለጣዖት ይሰዋ የነበረ፣ ስለ ጌታችን ስለ ኢየሱስ ክርስቶስ ምስክርነት ብዙ የተሰቃየ እነዚህ አባቶች ነበሩ። እና በጉባኤ ኒቂያ የምናየው ነገር የተሰበሰቡት አባቶች ዝም ብሎ ነገረ መለኮትን በመጻሕፍት ያነበቡ ብቻ ሳይሆኑ ነገረ መለኮትን በሕይወታቸውም ጭምር የኖሩ፣ ስለ ኢየሱስ ክርስቶስ ስም እስከ መጨረሻው ድረስ የመሰከሩ አባቶች ናቸው። ከዛ ሲቀጥል ምንድነው አትናቴዎስ እና እለእስክንድሮስ። በጉባኤው ላይ የ27 ዓመት ወጣት የነበረው ቅዱስ አትናቴዎስ የሚባል ሰዎችን ሁሉ ትኩረት የሳበ አንድ የነገረ መለኮት ሊቅ ነበር ማለት ነው። በረከቱ ይደርብንና ቅዱስ አትናቴዎስ ሐዋርያዊ ነበር። በጣም ለማሳጠር ሞክራለሁ። አሁን ሌሎችም ጉባኤ ቁስጥንጥንያም ስላለ በጣም በአጭሩ የቅዱስ አትናቴዎስ ነገረ መለኮት ምንድነው? ዘጠኙንም የአሪዮስን ትምህርቶች ያወግዛል ማለት ነው። ኮንትራ አርያኖስ ወይም ደግሞ በእንተ አርዮስ የሚል መጽሐፍ አለው እና ሶስት oration ኖች አሉት።
እነዚህ ለቅድስት ሥላሴ ትምህርት በጣም አስፈላጊ የሆኑ ነገሮችን ያብራራበት ቦታ ነው ቅዱስ አትናቴዎስ ማለት ነው። እና የመጀመሪያው ነገር ምንድን ነው? አርዮሳውያን ምናልባት ቅድም ስላልተናገርኩት አሁን ረስቼው ነው። አርዮሳውያን እግዚአብሔር ሊሞት አይችልም የሚል ትምህርት ነበራቸው። እግዚአብሔር ሊሞት አይችልም፣ ሊሞት ስለማይችል እግዚአብሔር ሊሞት የሚችልን ነገር ፈጠረ እና ሊሞት የሚችል ነገር የፈጠረው ሎቱ ስብሐት ክብር ምስጋና ይግባውና ጌታ ሰው ከሆነም በኋላ ያ መለኮታዊው ባህሪ እግዚአብሔር አስቀድሞ የሰጠው ሊሞት እንዲችል ሞት እንዲስማማው አድርጎታል የሚል ትምህርት ነበረው ማለት ነው። እና ቅዱስ አትናቴዎስ የመጀመሪያው ክርስቶስ በስጋ ሞተ እንጂ መለኮት በራሱ የሚስማማው አይደለም፣ ነገር ግን ስግው ቃል በስጋ ሞተ የሚል ትምህርት ነበረው ቅዱስ አትናቴዎስ። ሌላው የዮሐንስ ወንጌል፣ ኦሪት ዘፍጥረትና ሌሎችም ቅዱሳት መጻሕፍት በተለይ ደግሞ አርዮሳውያን በጣም ይጠቀሙበት የነበረው ምናልባት ሌላ ቃል እናየዋለን ከመጽሐፍ ቅዱስ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ ጥበብ እግዚአብሔር አስቀድሞ ፈጠረኝ ትላለች። መቅድመ ኩሉ ተግባሩ ከስራ ሁሉ አስቀድሞ ፈጠረኝ ትላለች እና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ የእግዚአብሔር ጥበብ የተባለው ኢየሱስ ክርስቶስ ስለሆነ ጥበብ ፍጡር ከሆነች ከሁሉ አስቀድሞ ፍጡር ከሆነች ሎቱ ስብሐት ክርስቶስም ፍጡር ነው ይሉት ነበረና ይህንን ቅዱስ አትናቴዎስና የቀጰዶቅያ አባቶችም በኋላ እንመለከተዋለን። የቀጰዶቅያ አባቶችም ለጌታ ለሰውነቱ ይሰጡታል። አሁን ደግሞ ባሉ ሊቃውንት ይሄ ለመለኮቱም ቢሰጥ ጌታን በመለኮቱ ሕጹጽ አያስብለውም ብለው ተርጉመውታል ማለት ነው። ሌላው ደግሞ እግዚአብሔር አብ አስቀድሞ እግዚአብሔር እንደነበረ እና ወልድ ዘላለማዊ እንደነበረ ሰማይና ምድርን የፈጠረ ኢየሱስ ክርስቶስ ከሆነ በትንቢተ ኢሳይያስ እንደሚለው ሰማይና ምድርን ውጪ ሌላ አምላክ እንደሌለ ጠቅሰው ቅዱስ አትናቴዎስ፣ እለእስክንድሮስ እነዚህን የመሳሰሉ አባቶቻችን አርዮስን በጉባኤ ኒቂያ በ325 ዓመተ ምህረት አውግዘውታል ማለት ነው። በጉባኤ ኒቂያ በ325 ዓመተ ምህረት አርዮስ ከቤተ ክርስቲያን ተለይቶ ወጥቷል። እስከዚህ summarize አድርጎና የመጨረሻ ጸሎት ሃይማኖትን አብራረዋል።
Okay፣ በአጭሩ እንግዲህ አርዮስ በተነሳበት ጊዜ ያው እንግዲህ ጉባኤ ተደረገ፣ በኒቂያ ማለት ነው። ጉባኤ ተደረገ Minor Asia ላይ ነው፣ ወደ እስያ አካባቢ። እና እንግዲህ በጣም በርካታ አባቶች እንደተሰበሰቡ፣ ታዳሚያን እንደተሰበሰቡ፣ ከተለያዩ የተለያየ የእምነት አቋም ያላቸው ሰዎችም መጥተው እንዳዩ የሚናገሩ የታሪክ ጸሐፍት አሉ። በዋናነት ግን ሰለስቱ ምዕት ብለን የምንጠራቸው 318 ሊቃውንት ቅዱሳን አባቶቻችን በተሰበሰቡበት የአርዮስ ትምህርት ታየ እና ተወገዘ። በሰዓቱ ደግሞ የተነሳ አንድ በጣም ክስተት የሆነ ታላቅ ቅዱስ አባት ነበር። ይህም አባት ቅዱስ አትናቴዎስ ነው። አትናቴዎስ ገና ከልጅነቱ ጀምሮ በጣም ትልልቅ የቴዎሎጂ የስነ መለኮት መጽሐፍትን ያዘጋጀ ሰው ነው። ልክ እንደነ ለምሳሌ On the Incarnation ን ወይም በእንተ ተሰግዎተ ቃል የሚል መጽሐፍ አለው። በጣም በቴዎሎጂ ታሪክ ውስጥ በጣም ትልቅ ቦታ የሚሰጠው ማለት ነው። በየትኛውም አካባቢ በጣም ትልቅ ቦታ የሚሰጠው ታላቅ የሆነ መጽሐፍ አለው። On the Incarnation የተሰኘ መጽሐፍ አለው አትናቴዎስ። ይህንን ሲጽፍ የ19 ዓመት ልጅ የ20 ዓመት ልጅ እንደሆነ ይነገርለታል። Can you imagine it? ገና በዛ እድሜ እያለ አሁንም ድረስ ዓለም የሚደመምበት አይነት የቴዎሎጂ መጽሐፍን ሲጽፍ በጣም ታላቅ የሆነ ነገረ ክርስቶስ የስጋዌውን ነገር የጻፈበት ነው። የስጋዌ ነገር ቃል ስጋ የመሆኑን ነገር ለዛ ነው በእንተ ተሰግዎተ ቃል የሚባለው። ለማንኛውም ይህ ታላቅ ቅዱስ አባት በሰዓቱ የጉባኤ ኒቂያ ላይ ተገኝቶ ነበረ እና የቅዱስ አትናቴዎስ ትምህርቱ በአጭሩ ሲያስቀምጠው በመልኩ ያስቀምጠው ዘንድ እንደሰማችሁት የአርዮስ ዘጠኝ ምንፍቅናዎች ብሎን ነበረ። ስለዛ ከዘጠኝ የዘጠኙ ዘጠኙ ምንፍቅናዎች የሚመታ ነው ማለት ነው የቅዱስ አትናቴዎስ ትምህርት። ይህም ከቅዱሳት መጽሐፍት እንደዚሁም ደግሞ ከአባቶች እየመዘዘ የሚያስረዳበት ታላቅ የሆነ የቤተ ክርስቲያናችን ትምህርት ነው የቅዱስ አትናቴዎስ ትምህርት ማለት ነው። Actually ከሱ ቀደም እለእስክንድሮስ የአሌክሳንደር ቤተክርስቲያን የአሌክዛንድሪያ ቤተክርስቲያን ሊቀ ጳጳሳት የነበረው ማለት ነው። እለእስክንድሮስ ወይም አሌክዛንደር ማለት ነው። በእኛ አጠራር እለእስክንድሮስ እያልን ነው የምንጠራው። So እለእስክንድሮስም ልክ እንደዚሁ ምላሾችን ሲሰጥ ነበረ። በ local church ም ይሄን ነገር በ local council ም በዛቸው አካባቢ ጉባኤም ታይቶ ነበር የአርዮስ ነገር። በኋላ ላይ ግን ወደ ዓለም አቀፋዊ ጉባኤ አደገ። ለምን? ንስጥሩ ማን ነው? ይቅርታ፣ አርዮስ በጣም በተቻሉ አቅም ተፍ ተፍ እያለ ይህንን በጣም አጋንንታዊ ትምህርቱን ጌታችንን ፍጡር የሚያስብል ይህንን ትምህርቱን ወደ ተለያየ አካባቢ ሊያሰራጭ እየሞከረ ስለነበረ ለምሳሌ የኒቆሚዲያውን የማን ነው አውሳቢዮስን እየተጠቀመ፣ አውሳቢዮስ በሰዓቱ በጣም በቤተ መንግስት ውስጥም ጥሩ ቦታ ስለነበረው እሱን እየተጠቀመ በየቦታው እያሰራጨ ስለነበረ በዓለም አቀፍ ደረጃ ጉባኤ ተደረገ ማለት ነው። እሺ ቀጥል።
እሺ፣ አሁን በነገራችን ላይ የምንናገረው በጣም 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 basic basic የሆኑትን ብቻ ነው እና ምናልባት ደግሞ ሌላ ጊዜ ወይ ቴዎሶፊያ ላይም እንገባ ይሆናል more በደንብ deeply ለማየት ማለት ነው። ጉባኤ ኒቂያም ከዛም በፊት ያሉትን council ኦች በሙሉ ማለት ነው። የእምነት መግለጫውን እንደምታውቁ አሉ ቢያንስ ቢያንስ ማለት ነው። የመጀመሪያው Apostolic Constitution ወይም ደግሞ ቀኖናተ ሐዋርያት ላይ የሚገኘው እንትን አለ፣ creed አለ። ያም ደግሞ ምንድን ነው? በልጁም በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ አምናለሁ፣ በመንፈስ ቅዱስም አምናለሁ፣ በትንሣኤ ዘሥጋም አምናለሁ፣ አንዲት በምትሆን በቅድስት ቤተክርስቲያን አምናለሁ የሚል አጠር ያለ creed አለ Apostolic Constitution ላይ። ከዛ ሲቀጥል ደግሞ አለፍ ብሎ The Apostles' Creed ላይ ወይም ደግሞ የሐዋርያት የእምነት መግለጫ ላይ ደግሞ ይህን ሰፋ ባለመልኩ ለኖስቲኮች መልስ በሚሆን መልኩ Apostles' Creed አለ። ከዛ ሲቀጥል ደግሞ ጉባኤ ኒቂያ በ325 ዓመተ ምህረት የእምነት መግለጫ አለ ማለት ነው። በአጭሩ አሁንም ጉባኤ ኒቂያ ላይ ያለውን የእምነት መግለጫ ለማጠቃለል ያክል በጉባኤ ኒቂያ አባቶቻችን ያደረጉት የመጀመሪያው አሪዮስ በጣም ይመካበት የነበረውን ወይም ደግሞ አሪዮሳውያን በጣም ይለዩበት የነበረውን ትምህርት አወገዘ ማለት ነው። ይህም ደግሞ ሆሞኡሲዮስ ወይም ደግሞ አንድ ባህሪ ወይም ደግሞ ዘዕሩይ ምስለ አብ በመለኮቱ ብለው አጸደቁ ማለት ነው አባቶቻችን። ስለዚህም ጌታ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከብርሃን የተገኘ ብርሃን፣ ከብርሃን የተገኘ ብርሃን እና እግዚአብሔር አብ አንዱ አምላክ እንደሆነ፣ እግዚአብሔር አብ አንዱ አምላክ እንደሆነ፣ ሰማይና ምድርን የፈጠረ የጨለማና የብርሃን አምላክ የሚባል ሁለት የተለያየ አምላክ ሳይሆን አንዱ አምላክ እግዚአብሔር አብ እንደሆነና ኢየሱስ ክርስቶስም እውነተኛ አምላክ ነው፣ ምክንያቱም ከአብ የተወለደ ስለሆነ ይህንን አጸደቁ ማለት ነው በጉባኤ ኒቂያ ማለት ነው። በኋላ በጉባኤ ቁስጥንጥንያ ደግሞ መንፈስ ቅዱስ ላይ ሲነሱ Pneumatomachians ወይም ደግሞ አጽራረ መንፈስ ቅዱስ የምንላቸው ሲነሱ ደግሞ በነቢያት የተናገረ ከአብና ከወልድ ጋር የምንሰግድለት ለመንፈስ ቅዱስም ከአብ የሰረጸ ብለው ነገረ መንፈስ ቅዱስንም አስቀመጡ ማለት ነው። በአጭሩ ለማጠቃለል ያክል ጉባኤ ኒቂያ፣ ቅድመ ጉባኤ ኒቂያ፣ ጊዜ ጉባኤ ኒቂያ እና ድህረ ጉባኤ ኒቂያ ያሉ ነገረ መለኮቶች ለቤተክርስቲያናችን የሚስጥረ ስላሴ ትምህርት በጣም አስፈላጊ ናቸው። ምክንያቱም ጉባኤ ኒቂያ እንግዲህ እንደምታውቁት አትናቴዎስም ጭምር እግዚአብሔር በጉባኤ ኒቂያ ተናገረ ብሏል። እግዚአብሔር በጉባኤ ኒቂያ ተናገረ ብሏል እና ecumenical council ሰዎች ወይም ደግሞ ጳጳሳት ከአምስቱ መናብርት ተሰብስበው ያጸደቁት ነገር፣ አሜን ብለው የተቀበሉት ነገር ልክ እንደ መጽሐፍ ቅዱስ በቤተክርስቲያን ላይ ስልጣን አለው፣ የማይሳሳት ሆኖ ማለት ነው። እና ቅዱስ አትናቴዎስም ይህንን ሲናገር እግዚአብሔር በጉባኤ ኒቂያ ተናገረ ብሎ ወደ አፍሪካ በላከው መልእክቱ ላይ ጽፏል ማለት ነው። እና በጉባኤ ኒቂያ ኢየሱስ ክርስቶስ ከአብ ጋር አንድ ባህሪ እንደሆነ፣ አብ የሁሉ አስገኚ እንደሆነ በጉባኤ ኒቂያ ተደንግጓል ማለት ነው። በጣም ከብዙ በጣም ከብዙ በጥቂቱ ይህንን ይመስላል።
እሺ፣ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ዘሚካኤል ሰው የዛሬው የኒቂያና የቁስጥንጥንያ ጉባኤ ውይይታችን አብዛኛው ሀሳብ እዚህ ላይ የኒቂያው ጉባኤ ላይ የሚያጠነጥን ይሆናል ማለት ነው። ሰው በቀጣይ የቁስጥንጥንያውን እናይና በኒቂያና በቁስጥንጥንያው ጉባኤ እንደ አጠቃላይ የተሰጠው ሃይማኖት ምን ይመስላል የሚለውን በአጭሩ አብረን ብለነው እንጨርሳለን ማለት ነው። ከዛ በፊት ግን ቁስጥንጥንያ ላይ የተደረገውን ነገር በአጭሩ ናሂ ይሰጠንና ከዛ እናጠቃልሏለን። ናሂ ወደ አንተ ልሂድ።
እሺ፣ ያው አብዛኛው ነገር ስለተነገረ በኒቂያ፣ ያው ኒቂያ ላይ ያለው ጉባኤ በጣም ታላቅ በመሆኑ፣ ከቁስጥንጥንያውም የገዘፈ በመሆኑ ብዙ ነገር ለዛ ሰጥተናል። አሁን የቁስጥንጥንያ ጉባኤን በጣም ባጭሩ እናያለን። ስለዚህ ምንድነው የሆነው? አርዮሳውያን እንግዲህ ኒቂያ ጉባኤ ላይ ሲወገዙ ሃይማኖት ቢጸናም በአንድ ጊዜ ከመድረኩ አልጠፉም። ምክንያቱም በነበራቸው political power ማለት ነው። እና የቆስጠንጢኖስ እህት የነበረችው ሴት፣ እኔ ስማቸው ይጠፋብኛል ይቅርታ አድርጉልኝና ቁንስጣ ቁንስጣስ ምናምን ነውና ለይቼ ለመጥራት ሁል ጊዜ ይወዛገባለሁ። ብቻ የቆስጠንጢኖስ እህት የነበረችው ሴት አንድ አርዮሳዊ ሰውን ባለሟል አድርጋ ይዛ ነበር እና ያ ሰው አርዮሳውያኑ በሐሰት እንደተጋዙ ስላሳመናት በሞቷ ዘመን ለወንድሟ ማልዳ አርዮስን ከግዝት ፈቶ ወደ መንበሩ እንዲመልሰው ወደ እስክንድሪያ ሄዶ እዛ ሹመትን ሽልማትን እንዲያገኝ፣ ሌሎችም ጳጳሳት ደግሞ ከግዞት እንዲመለሱ አድርጋ ነበር። እና አሁን ቅድም ዘሚካኤል ሲነግራችሁ እንደነበረው ራሱ የሉቂያኖስ ተማሪ የነበረውና የአሪዮስ ጓደኛ የነበረው አውሳቢዮስ ዘኒቆምዲያ እንዲሁም ሌሎች ጳጳሳት አልፈርምም ያሉት፣ የኒቂያ ጉባኤ ረቂቅ ላይ አልፈርምም ያሉት በጣም ከባድ ተቃውሞ ደርሶባቸው ስለነበር ከሌሎች ጳጳሳት ተግዘው ነበር። እነሱም አሪዮስን ተከትለው በቆስጠንጢኖስ ጥሪ ተመለሱ ማለት ነው። ልክ ሲመለሱ ግን አርፈው አልተቀመጡም። እንደ በፊቱ በስውር ከነገስታቱ ጋር በመተባበር በኒቂያ ጉባኤ ላይ ያባረሯቸውን ሰዎች ማደን የጀመሩት። ስለዚህ የመጀመሪያ target ያደረጉት ደግሞ ከእለእስክንድሮስ በኋላ የተሾመውን አትናቴዎስ ሐዋርያዊንና እዛው በመንበሩ የነበረውን የአንጾኪያ ሊቀ ጳጳሳት የነበረውን ኤዎስጣቴዎስን ነው። ስለዚህ ኤዎስጣቴዎስን ያግዙታል። ያው ይሄን የምነግራችሁ ለቁስጥንጥንያ ጉባኤ አንድ መንደርደሪያ ስለሚሆን ነው። ስለዚህ ኤዎስጣቴዎስን በሐሰት መስክረው አንደኛ ሰባልዮሳዊ ትምህርት ነው የሚያስተምረው ብለው አጋዙት። ሁለተኛ ያቀረቡበት ምክንያት ደግሞ አንዲት ሴት አስወልዷል፣ ልጅ አስወልዷል በሚል በሐሰት ክስ ነበረ። ከዛ በዛ መንበር ላይ በጣም ብዙ ጭቅጭቅ ተነስቶ ነበረ። ይሄ አንደኛው ችግር ሆነ ማለት ነው። ስለዚህ እነዚህ አርዮሳውያን በተለይ በምስራቅ በኩል የነበረውን የሮም ክፍል ይቆጣጠር የነበረው ቫለንስ የተባለው ንጉስ አርዮሳዊ በመሆኑ ምክንያት ሙሉ ለሙሉ ቤተክርስቲያንን ተቆጣጥረው ሌሎችን አባቶች አግዘው እና አትናቴዎስን ጨምሮ አግዘው በጣም በከፍተኛ ቁጥጥር ላይ ነው የነበሩት። በኋላ ላይ ግን የእግዚአብሔር ስራ ተገልጦ ግራሽያን የተባለው ንጉስ ወደ መንበሩ ሲመጣ፣ በቫለንስ ሞት ማለት ነው፣ ግማሹን በእሱ west ወይም የምዕራቡን ሮም ይዞ በምስራቅ በኩል የነበረውን የሮም ክፍል ለጻድቁ ንጉስ ለቴዎዶሲዮስ ስለሰጠ ኦርቶዶክሳዊነት ድጋሚ እንዲያብብና መንበሩ ላይ ኦርቶዶክሳዊ የሆነ ንጉስ እንዲቀመጥ ሆኗል ማለት ነው። ቴዎዶሲዮስ ደግሞ የኒቂያ ጉባኤ ደጋፊ ስለነበረ አርዮሳውያንን ከመንበራቸው አሳዶ ኦርቶዶክሳውያን የሆኑ ሰዎችን ወደ መንበሩ ሊመልስ ፈለገ ማለት ነው። ስለዚህ ለዚህ መንደርደሪያ እንዲሆን በዛውም ደግሞ በጣም ብቅ ብቅ ብለው የነበሩ ሌሎች ምንፍቅናዎች በመኖራቸው ምክንያት በ381 ዓመተ ምህረት የቁስጥንጥንያ ጉባኤ ተጠርቷል። በጉባኤውም ላይ የነበሩ ብዙ ሰዎች ነበሩ፣ ታላላቅ አባቶቻችን እኛ የምናውቃቸው፣ በተለይ በጽሁፋቸው የምናውቃቸው የምናከብራቸው ሁለቱ ጎርጎሪዮሶች፣ ጎርጎሪዮስ ዘኑሲስ እና ጎርጎሪዮስ ዘንዚናዙ፣ ከእስክንድርያ አባቶች መካከል ደግሞ በጣም በቅድስናው በንጽህናው በጣም ገንዘብን በመጥላቱ የምናውቀው ጢሞቴዎስ ዘአልቦጥሪት፣ ከኢየሩሳሌም ደግሞ እነ ቅዱስ ቄርሎስ፣ ሌሎችም የአንጾኪያና የእስክንድርያ ሊቀ ጳጳሳት በጉባኤው ላይ ተገኙ። ዋናው ዓላማቸው የነበረው አንደኛ የቁስጥንጥንያ ቁስጥንጥንያ ለ40 ዓመት ያክል በከባዱ በአርዮሳውያን ተይዛ ስለነበረ ጳጳስ አልነበራትም፣ ኦርቶዶክሳዊ የሆነ ጳጳስ አልነበራትም። ስለዚህ ያንን ቦታ የሚተካ ሰውን ለመሾም ከቀረቡ እጩዎች መካከል አንደኛ የቀረበው ጎርጎርዮስ ዘንዚናዙ ነበረ። ሌሎች ደግሞ በዛኛው side ደግሞ ከእስክንድሪያ የነበረው ጴጥሮስ ማክሲመስ የተባለ ጳጳስን በቁስጥንጥንያ መንበር ላይ ሾሞ ስለነበረ የ power struggle ነበር። ማን ይበልጣል ማን ይበልጣል በሚል ጭቅጭቆች ስለነበሩ ያንን dispute ለመፍታት ነው አንደኛ የተገናኙት። ሁለተኛ በአንጾኪያ ደግሞ ይሄኛው ቅድም የነገርኳቸው ኤዎስጣቴዎስ ከተጋዘ በኋላ በእሱ መንበር ላይ ሁለት ሰዎች ተሹመው ነበር። አንደኛ የተሾመው ሜሌቴስ የተባለ ሰው ነው። ቅዱስ የነበረ ሰው ነው ይሄ ሰው። ነገር ግን መጀመሪያ አርዮሳዊ የመስሏቸው የሾሙት ሰዎች በኋላ ላይ ኦርቶዶክሳዊ እንደሆነ ሲያውቁ ከመንበሩ አሳደዱት። ከዛ በሱ ፋንታ ደግሞ ጴጥሮስ የተባለ ሰው ተሾመ ማለት ነው። ሌሎቹ ደግሞ ስለዚህ ይሄ ነገር በጣም ውዝግብን ስለፈጠረ ሌሎቹ በሜሌቴዎስ ፋንታ ፍላቪያን የተባለ ጳጳስ ነው መሾም ያለበት የሚል ጭቅጭቅን አስነሱ። ስለዚህ ይሄ ያልተፈታ ጉዳይ ነበረ። ሜሎቴዎስም በዛን ጊዜ በሕይወት ስለነበረ 20 ዓመት አካባቢ ነው ከተጋዘ 20 ዓመት ስለነበረ ያ ነገር መፈታት ነበረበት። ሌላ ደግሞ በዛው አካባቢ የተነሱ ሰዎች ነበሩ መናፍቃን። ለምሳሌ መቅዶኒዎስ የተባለን ሰው ይከተሉ የነበሩ በቁጥር በዛ ያሉ ጳጳሳት ከእስክንድሪያ አካባቢ ተነስተው መንፈስ ቅዱስ ሕጹጽ የሚል የነገረ መለኮት position ይዘው ተነሱ። በሌላ side ደግሞ በፊት የአትናቴዎስ ሐዋርያዊ ጓደኛ የነበረ በሶሪያ በሎዶቅያ ጳጳስ ሆኖ የተሾመ አቡሊናሪየስ የተባለ ሰው ጌታችን ኢየሱስ ክርስቶስ መለኮቱ ነፍስ ሆነው እንጂ ልክ እንደኛ ነፍስን አልነሳም፣ ከእመቤታችን ነፍስን አልነሳም የሚል ትምህርትን ያስተምር ነበር። ስለዚህ እነዚህን ነገሮች ለመፍታት ተሰበሰቡ ማለት ነው። በመጀመሪያ እንግዲህ የጎርጎሪዮስ ማን ነው የቁስጥንጥንያ ጳጳስ የሚሆነው በሚለው ላይ ውዝግብ ተነሳ፣ ብዙ ጭቅጭቅ ተነሳ። እስክንድርያውያኑ የእኛ የጳጳሳችን ውሳኔ መከበር አለበት በማለታቸው ምክንያት ጎርጎሪዎስ እጅግ ሐዘን ውስጥ ወደቀና መንበሬን ትቼ እሄዳለሁ በማለቱ ጉባኤው የጎርጎሪዎስን መተው ወንበሩን ትቶ መሄድ ተስማምቶ በምትኩ ኔክታሪየስ የተባለ ጳጳስን ሾመ ማለት ነው። ያ ደግ ጳጳስ ተሾመ። ይሄ የአንጾኪያው ጭቅጭቅ ግን ሳይፈታ ቀረ። በኋላም በ391 ሌሎች ጉባኤዎች እንደተደረጉ በቤተክርስቲያን ታሪክ እናያለን። ሌላ በቁስጥንጥንያ አሁን እንደነገርኳቸው የተነሳው ነገር የመቅዶኒዎስ ጉዳይ ነው። ቴዎዶሲዮስ የዛን ጊዜ መቅዶኒዎስ እንግዲህ በሕይወት የለም። ስለዚህ መቅዶኒዎሳውያኑን ወደ ቤተክርስቲያን ተመለሱ፣ አንድ ሁኑ የሚል ሀሳብ ሰጥቷቸው ነበር። ነገር ግን እነሱ በጉባኤው ላይ በመጀመሪያ የነበሩ ቢሆኑም በኋላ ላይ ጉባኤውን ረግጠው በመሄዳቸው በሌሉበት ጉባኤው መቅዶኒሳውያንን ሙሉ መንፈስ ቅዱስ ሕጹጽ የሚሉትን ከመጽሐፍ ቅዱስ እየጠቀሱ፣ የተለያዩ passage ኦችን እየጠቀሱ፣ ለምሳሌ ጌታችን ያስተማረበትን the Great Commission ወይም የቤተ ክርስቲያን ታላቅ ተልእኮ እንዲሆን ጌታችን በማቴዎስ ወንጌል ምዕራፍ 28 ላይ የሰጠውን በአብ በወልድ በመንፈስ ቅዱስም አጥምቁ የሚለውን ጠቅሰው፣ ሌሎችንም የዮሐንስ ወንጌል ምዕራፍ 14ን፣ 15ን፣ 16ን ጠቅሰው መንፈስ ቅዱስ አካላዊ ሕይወት ያለው ከአብና ከወልድ ዕሪና ያለ እንጂ ያነሰ ሕጹጽ እንዳልሆነ አስተምረው እነዛን መናፍቃን አውግዘዋል ማለት ነው። ሌላ የተነሳው ይሄ የአቡሊናሪዎስ ክህደትም ዋና ዓላማው የነበረው ነገር ምንድን ነው? ክርስቶስ ነፍስ ካለው የሰው ልጅ conscious ወይም ማሰብ ነፍስ ላይ የተመሰረተ ስለሆነ ኃጢአትን ይሰራል የሚል ክፉ ትምህርት ነው የነበረው። ይሄ ሰው እንግዲህ መጀመሪያ ኦርቶዶክሳዊ የነበረ ሰው ነው። ነገር ግን በኋላ ላይ በ Christology ወይም በነገረ ክርስቶስ ላይ ሀሳቡን ቀይሮ ነው እንደዚህ አይነት ሀሳቦችን ሲያራምድ የነበረው። እሱ ራሱ በጉባኤው ባይገኝም በጣም ብዙ ጽሁፎችን እየጻፈ ቤተክርስቲያን ያውክ የነበረ በመሆኑ በቁስጥንጥንያ ጉባኤ ላይ ሀሳቡ ተነስቶ እነ ጎርጎሪዎስ ዘንዚናዙ ጌታችን ያልተዋሃደውን አያድንም የሚል መከራከሪያን አመጡ ማለት ነው። ምክንያቱም ጌታችን ኢየሱስ ነፍስን ካልነሳ የሚድነው ስጋችን ብቻ ነው። ምክንያቱም እሱ ያቀረበው መስዋዕት ሰው በመሆኑ የቀረበው መስዋዕት የሚሰራው ለስጋ ብቻ ነው እና እሱ ግዴታ ነፍስ ሊኖረው ያስፈልጋል በሚል ነው የተከራከሩት። እሱ አቡሊናሪዎስ ዋነኛ መከራከሪያ የነበረው ነጥቡ በዮሐንስ ወንጌል ምዕራፍ 1 ላይ ያለው ቃልም ስጋ ሆነ የሚለው ትምህርት ነው። ስጋ የምትለዋን ይዞ ነፍስን አልነሳም ስጋን ብቻ ነሳ እንጂ ብሎ ነበር የተከራከረው። ሌሎቹ ግን በጣም በብዛት ሌሎች የመጽሐፍ ቅዱስ ክፍሎችን በብዛት ጠቅሰው ስጋ የሚለው ሰውን የሚያሳይ እንጂ ሰው መሆንን የሚያሳይ እንጂ ስጋን ብቻ ማለት እንዳልሆነ ከመጽሐፍ ቅዱስ ጠቅሰው በብዙ ትምህርት ረድተውታል ማለት ነው። ዋነኛ ግን ትምህርቱ የተወገዘበት ምክንያት አንደኛ የክርስቶስን ሙሉ ሰውነት ይክዳል የሚል ነው። ሁለተኛ ደግሞ ነገረ ድነትን ያፋልሳል። ምክንያቱም ጌታችን ያልተዋሃደውን አያድንምና ነው። ከሰማይ ሆኖ ዝም ብሎ ሳይዋሃድ የሚያድን ቢሆን ኖሮ ነፍስን እንዳዳነው ሁሉ ስጋንም ሳይዋሃድ ማዳን ይችል ነበር። ነገር ግን ሰው መሆኑ ለማዳን ስራ ለተለየ ተግባር ነውና ግዴታ ሰው ከሆነ ነፍስን መንሳት አለበት በሚል ተከራክረዋል ማለት ነው። ከዚህም በተጨማሪ የኒቂያ ጉባኤን ረቂቅ በደንብ በምልአት አርቅቀው በቤተ ክርስቲያን እናምናለን፣ በአንዲት ቤተ ክርስቲያን ሐዋርያት በሰበሰባት በአንዲት ቤተ ክርስቲያን እናምናለን የሚል በኒቂያ ጉባኤ ረቂቅ ላይ ጨመሩ። በተጨማሪ በአንዲት ጥምቀት እናምናለን የሚልን ጨመሩ እና ደግሞ የምናውቀውን በመንፈስ ቅዱስ እናምናለን እሱም ከአብ የሰረጸ አካላዊ ሕይወት ነው የሚለውን በጉባኤው ረቂቅ ላይ ጨምረው የኒቂያ ጉባኤ ረቂቅን ወይም እኛ ጸሎት ሃይማኖት የምንለውን በደንብ በቃላት አስውበው የሚጨምረውን ነገር ጨምረው ጉባኤያቸውን ዘግተዋል ማለት ነው። ስለዚህ የቁስጥንጥንያ ጉባኤ በጣም ከበጣም ከብዙ በትንሹ ይሄ ነው።
Okay, thank you። እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማልን ሁለታችሁም እናንተ ሰዎች። ዮኒ ደግሞ በቀጣይ ጉባኤ ኤፌሶንና ጉባኤ ኬልቄዶንን በቀጣይ በሚኖረን የ live ፕሮግራም ሌላ ጊዜ ማለት ነው ስንገባ እናሳውቃችኋለን፣ በሚኖርበት ቀን ማለት ነው። የዛን ጊዜ የሚሄድበት ይሆናል። ጠቅለል ግን ላድርግላችሁ አሁን ናሂ የተናገረውንም ማለት ነው። So ቅድም እንደምታስታውሱት ጉባኤ ኒቂያ ላይ በ325 ዓመተ ምህረት ጉባኤው የተዘጋጀበት ዋናው ምክንያት ምንድነው ተብሎ ነበረ? አሪዮስ የተባለ ከሃዲ ተነስቶ ወልድን ፍጡር ነው በማለቱ ነው። በቃ ዋናው ስህተቱ እሱ ነው። አሪዮስ አብ መጀመሪያ ወልድን ፈጠረ፣ በፈጠረበት በወልድ ደግሞ ዓለማትን ፈጠረ። ስለዚህም ወልድ ያልኖረበት ጊዜ አለ ነው። ከመወለዱ በፊት ራሱ ወልድ ከአብ ከመወለዱ በፊት አልነበረም ነው። ምክንያቱም ለአሪዮስ ወልድ በሆነ በጊዜ ውስጥ የተወለደ ነው የሚመስለው፣ ወይም ደግሞ የተፈጠረ ለእሱ ለአሪዮስ እንደው ወልድ ከተባለ ወይም ልጅ ከተባለ በቃ ተፈጥሮ ነው የሚል አስተሳሰብ ነበር ያለው።
እና ከዚህ ጋር በተያያዘ እነ ቅዱስ አትናቴዎስ በኋላም ጠቅላላ ጉባኤ የዓለም አቀፋዊ ጉባኤ ተዘጋጅቶ በኒቂያ መልስ ሰጠው ብያቸዋል ተብሏል። እንግዲህ ሰው ወልድ ከአባቱ ጋር አንድ ባህሪ የሆነ አምላክ እንደሆነ ተነገረ። በኒቂያው ጉባኤ ላይ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብሎ የሚጀምረው ላይ ማለት ነው። በባህሪው ከአብ ጋር የሚስተካከል ወይም አንድ የሆነ የሌለ እሱ ማለት ነው። እሱ ለአርዮሳውያን መልስ ሲሰጥ ነው ሃይማኖታችን በዚህ መልኩ ግልጽ ሆኖ የወጣው ወይም የተነገረው ማለት ነው። ከዛ በፊትም ትምህርቱ ይሄ ነው። ግን ደግሞ መልስ ሲሰጥ ደግሞ መልስ በሚሰጥበት መልኩ ከምንፍቅናው ከተነሳው ምንፍቅና አንጻር ተደርጎ ደግሞ ሃይማኖት ሊገለጽ ይችላል። ልክ እንደዛ okay። እና አርዮሳውያን እነዚህ አርዮሳውያን ግን ወዲያው አልጠፉም። ምንም እንኳን ቢወገዙም አርዮሳውያኑ ቀጥለው ነበር የተወሰነ የሆነ ወቅት ላይ ግን ድጋሚ ጭራሽ እነዚህ አርዮሳውያኑ ቀጠሉና ጭራሽ ደግሞ መንፈስ ቅዱስ ራሱ ደግሞ ፍጡር ነው የሚሉ ሰዎች ተነሱ። አሁን ወልድ ፍጡር ነው አይደለም የሚለው ድጋሜ ጉባኤ አይደረግበትም። አንድ የዓለም አቀፋዊ ጉባኤ ከተደረገ እዛው ላይ ደግሞ ሌላ ዓለም አቀፋዊ ጉባኤ አይደረግም። እሱ አንድ ምላሽ ተሰጠበት። ኧረ ወልድ ምንድነው ጌታችን ኢየሱስ ፍጡር አይደለም። አረ ክርስቶስ ኢየሱስ ፈጣሪ አምላክ ነው፣ ከዘላለምም የነበረ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሲናገር ምንድን ነበር ያለው ዮሐንስ? በመጀመሪያ ቃል ነበረ። ባለፈው ስላችሁ ነበር። በመጀመሪያ ቃል ሆነ አይልም። አርዮሳውያን በመጀመሪያ ቃል ተፈጠረ ነው የሚሉት። በመጀመሪያ ቃል ተፈጠረ ይላሉ። በመጀመሪያ የተፈጠረው ግን ማን ነው? በመጀመሪያ የተፈጠረው ቃል አይደለም። በመጀመሪያ የተፈጠረው ሰማይና ምድር ነው። እሺ፣ እግዚአብሔር ልክ ዘፍጥረት ምዕራፍ 1 ቁጥር 1 ገልጣችሁ ስታነቡ ምን ይላል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አረ የሚለው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። የመጀመሪያው ፍጥረት ሰማይና ምድር ነው። Then በሰማይም በምድርም ያሉት ሁሉ እየተፈጠሩ ይመጣሉ ማለት ነው። ሰማይን ሲል ሰማይን ከነሰራዊቱ፣ then በምድር ያሉት ደግሞ እየተፈጠሩ ይሄዳሉ። ቃል በመጀመሪያ የተፈጠረ አይደለም። ቃል ከዘላለሙም ያለ ነው። የአብ ቃል ኢየሱስ ማለት ነው። ያ ስጋ የሆነው ቃል ከዘላለሙም ያለ ነው እና ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደ አርዮሳውያኑ አባባል የምርም የእግዚአብሔር ቃል የተባለው ያ ስጋ የሆነው ቃል ክርስቶስ ኢየሱስ የሆነ ሰዓት ላይ የተፈጠረ ቢሆን ኖሮ ምን ብሎ ነበር የሚጀምረው? ዮሐንስ ሲጀምር ስለ ቃል ሲናገር በመጀመሪያ ቃል ተፈጠረ ይል ነበር አይደል? ግን አላለም። በመጀመሪያ ቃል ተፈጠረ ሳይሆን በመጀመሪያ ቃል ነበረ። Okay፣ ወይም በመጀመሪያ ቃል ሆነ አይልም። እዛው ጋር ቁጥር 3 ላይ ዝቅ ብላችሁ ስታነቡ ሁሉ በእርሱ ሆነ ይላል። ሁሉ በእርሱ ሆነ ማለት ሁሉ በእርሱ ተፈጠረ ማለት ነው። ሁሉ በእርሱ ሆነ፣ ከሆኖም አንዳች እንኳን ያለ እርሱ የሆነ የለም ይላል። ሁሉ በእርሱ ሆነ ማለት ሁሉ ካለመኖር ወደ መኖር በእርሱ መጡ ማለት ነው። ሁሉ በእርሱ ካለመኖር ወደ መኖር መጡ። ሆነ ማለት ካለመኖር ወደ መኖር መጣ። አስቀድሞ ያልነበረ ነገር ልክ ሲከሰት ልክ ሲሆን እሱ ሆነ ይባላል። Okay፣ ሆነ ይባላል። አንዴ okay፣ ካለመኖር ወደ መኖር ሲመጣ ሆነ ተብሎ ይነገራል። እሺ፣ እና መጽሐፍ ቅዱሳችን ላይ ሁሉ በእርሱ ሆነ ሲል በቃል በጌታችን ኢየሱስ ማለት ነው። ሁሉ በእርሱ ሆነ ሲል ሁሉ በእርሱ ካለመኖር ወደ መኖር መጣ፣ meaning ተፈጠረ ማለት ነው። እና መለስ ብላችሁ ስለ ቃል ግን ሲነገር ስታዩ በመጀመሪያ ቃል ሆነ አይልም። በመጀመሪያ ቃል ሆነ ቢኖር ምን ማለት ነው? በመጀመሪያ ቃል ካለመኖር ወደ መኖር መጣ። አስቀድሞ ቃል አልነበረም፣ ግን ወደ መኖር መጣ ይሆን ነበር። ግን በመጀመሪያ ቃል ሆነ አላለም። ያለው ምንድነው? በመጀመሪያ ቃል ነበረ። ከዘላለሙም ያለ ስለሆነ በመጀመሪያ ቃል ሆነ አይባልም። በመጀመሪያ ቃል ነበረ። ለፍጥረት ግን ሲነገር ምንድነው? ሁሉ በእርሱ ሆነ ይላል። ለተፈጠረው ዓለም ሁሉ ሲነገር ሁሉ በእርሱ በቃል ሆነ። ሁሉ ካለመኖር ወደ መኖር የመጣ ነው። ሰማይ ከዘላለም አልነበረም። ምድር ከዘላለም አልነበረም። የሆነ ጊዜ ነው መኖር የጀመረው። ስለዚህ ካለመኖር ነው ወደ መኖር የመጣው። ስለዚህ ስለ ፍጥረት ሲነገር ሁሉ በእርሱ ሆነ ተብሎ ይነገራል። ስለ ቃል ሲነገር ግን የእግዚአብሔር ቃል ስለተባለው ስለ ጌታችን ማለት ነው በመጀመሪያ ቃል ሆነ አይባልም። የሆነን ትርጉም ገብቷችኋል ግን guys? ሆነ የሚለው ቃል ትርጉሙ ሆነ ከተባለ ካለመኖር ወደ መኖር መጣ ማለት ነው። ስለ ቃል ሲነገር ሆነ ተብሎ አይነገርም። በመጀመሪያ ቃል ነበረ ነበረ ቃልም በእግዚአብሔር ዘንድ ሆነ አይልም። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ ይልና ቃልም በእግዚአብሔር ዘንድ ሆነ ቢል ለምሳሌ okay፣ አስቀድሞ ከእግዚአብሔር ጋር አልነበረም ሆነ ነው የሚያስመስለው። ሆነ ቢባል ለምሳሌ ቃልም በእግዚአብሔር ዘንድ ሆነ ቢባል አስቀድሞ አልነበረም ያስብላል። ግን እንደዛ መጽሐፉ የሚለው ምንድነው? ቃልም በእግዚአብሔር ዘንድ ነበረ፣ ቀጠል ያደረግና ደግሞ ቃልም እግዚአብሔር ነበረ ይላል። ሆነ ሳይሆን አሁንም ነበረ። So ቃል እግዚአብሔር ከዘላለሙም ነው እንጂ የሆነ ሰዓት ላይ አይደለም እግዚአብሔርነትን ያገኘው ነው ባጭሩ። So ስለ ቃል ሲነገር ከዘላለም ያለ እንደሆነ፣ ከዘላለሙ ሲኖር ደግሞ ከእግዚአብሔር ጋር እንደነበረ፣ plus ደግሞ ቃል እግዚአብሔር ነው ስንልም ደግሞ የሆነ ሰዓት ላይ በጸጋ የተሰጠው ሳይሆን ከዘላለሙ አምላክ እንደሆነ የሚያሳይ ነው። ቃልም በእግዚአብሔር ዘንድ ነበረ ካለ በኋላ ቃልም እግዚአብሔር ነበረ ማለቱ ማለት ነው። So ይህንን ቃል ነው አርዮስ ፍጡር ነው ያለው እና አባቶቻችን ነው የመጀመሪያው ፍጥረት ሰማይና ምድር ነው። ቃል ከዘላለሙም ከአብ ጋር የነበረ፣ ራሱ እግዚአብሔር ተብሎ የተጠራ፣ ከአባቱ ከአብ ጋር በባህሪው አንድ የሆነ ጌታ ነው ብለው መሰከሩ። ከዛ በኋላ መንፈስ ቅዱስ ላይ መጡ። ደግሞ መንፈስ ቅዱስ ላይ መጡና ደግሞ አይ በቃ እንደው መንፈስ ቅዱስ ፍጡር ነው አሉ። መንፈስ ቅዱስ ፍጡር ነው ያሉ ደግሞ እነ መቅዶንዮስ ሲነሱም ልክ እንደዚሁ በቁስጥንጥንያ ጉባኤ ተደረገ። ቁስጥንጥንያ ላይ ጉባኤ ተደረገና መንፈስ ቅዱስ ከአብና ከወልድ ጋር በአንድነት የሚሰገድለት ሕይወትን የሚሰጥ ጌታ ነው፣ ኧረ እርሱ አምላክ ነው ብሎ ደግሞ ለመንፈስ ቅዱስም ደግሞ እንደዚሁ ከቅዱሳት መጽሐፍትና ከአባቶች አድርገው ማስረጃን ያስቀምጣሉ። በሰዓቱ የተነሳ ሌላም አንድ መናፍቅ ነበር፣ አቡሊናሪዮስ ይባላል። አቡሊናሪዮስ በአጭሩ እንደው በአማርኛው ቀለል አድርገን ገልጸን እንለፈው ካልን ቃል የተዋሃደው ወይም ቃል ስጋ ሲሆን ወይም ሰው ሲሆን ስጋን ብቻ ከእመቤታችን ስጋን የነሳው ነፍስን ግን አልነሳም። በነፍስ ቦታ ቃል ራሱ መለኮት የነፍስን ሚና ይጫወታል አይነት ነገር ብሎ ያስቀምጡ ነበር። ስለዛ ነፍስን አልነሳም፣ ነፍስ የለውም፣ በነፍስ ፈንታ መለኮትም ነው እንደ ነፍስ ያለችው ብለው ያስተምሩ ነበር። ስለዛ ስጋን ብቻ ልክ ቅድም አሁን ሲናገር እንደሰማችሁት ቃልም ስጋ ሆነ ነው የሚለው። ስጋ ሆነ ስለሚል ስጋን ብቻ ነው የወሰደው ይላሉ። ግን ስጋ የሚለው ቃል በመጽሐፍ ቅዱስ ውስጥ ሰውነትን ለማመልከት ሊገባ ይችላል። ልክ ኢዩኤል ምዕራፍ 2 ላይ እንደተናገረው ምን ሲል እግዚአብሔር በዘመን ፍጻሜ ከመንፈሴ ይላል በስጋ ሁሉ ላይ አፈሳለሁ ይላል። ስጋን በለበሰ ሁሉ ላይ አይልም። በስጋ ሁሉ ላይ ነው የሚለው። አማርኛው ላይ ስጋን በለበሰ ተብሎ ተተርጉሟል። ግን ቀጥታ ቃሉ የሚለው በስጋ ሁሉ ላይ ከመንፈሴ አፈሳለሁ ይላል። በስጋ ሁሉ ላይ ሲል ለምሳሌ ነፍስ የሌለችው ቆዳ ላይ ነው አፈሳለሁ እያለ ያለው? በፍጹም አይደለም። ስጋ ሲል ነፍስም ያለውን ሰው ነው እየጠራ ያለው። ስለዚህ ስጋ የሚለው ሰውነትን የሚያሳይ ነው እንጂ እንደው normal ስጋ ብቻ አይደለም። እንደዚያማ ከሆነ ይላሉ በተለይ የካፓዶሺያ አባቶች እነ ቅዱስ ጎርጎርዮስ ዘንዚናዙ በተለይ፣ አሀ ቃል መጥቶ ስጋ የሆነው ዓለምን ለማዳን ወይም ሰዎችን ለማዳን ነው። ያልነሳውን ወይም ያልተዋሃደውን ደግሞ አላዳንም። ስጋን ብቻ ለይቶ ከተዋሃደ ስጋን ብቻ አዳነ፣ ነፍስ ግን አልዳነም ያስብላል። አዳም ደግሞ የወደቀው ይላሉ ወይም የሰው ልጅ የወደቀው በስጋም በነፍስም ስለሆነ መዳን የሚያስፈልገው ስጋውም ነፍሱም ነው። ስጋውም ነፍሱም መዳን የሚያስፈልገው ከሆነ necessarily ቃል መጥቶ ስጋንም ነፍስንም መንሳት አለበት። ስለዚህ የተዋህደው ስጋንም ነፍስንም ጭምር እንጂ እንደው ስጋን ብቻ ነጥሎ አይደለም ብለው መልስ ይመልሱ እናያለን። በአጭሩ ይህን ያህል ካልኳችሁ በዚህ በኒቂያውና በቁስጥንጥንያው ጉባኤ የተነገረን ሃይማኖታችን ምን የሚል ነው? አሁን እናንተ ሁሌም የምትጸልዩት ጸሎተ ሃይማኖት ብላችሁ የምትጸልዩት ማለት ነው። የኒቂያውና የቁስጥንጥንያው ጉባኤ የእምነት መግለጫ ነው። የዛሬ 1700 ዓመት የነበረው የእምነት መግለጫ ማለት ነው። የእምነት መግለጫው እንደዚህ ይላል። እንግዲህ ለማስታወስ ያህል በዛውም ሃይማኖታችሁ ምንድን ነው ከተባለ ይሄው ብላችሁ እንድትሰጡ ነው። እሺ፣ ሃይማኖታችሁ ምንድን ነው ወይም አስተምህሯችሁ ምንድን ነው? ክርስቲያኖች ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ፣ የሚታየውና የማይታየውን፣ ዓለም ሳይፈጠር ከእርሱ ጋር በነበረ፣ ከአብ ጋር ማለት በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ ደግሞ እናምናለን። ከብርሃን የተገኘ ብርሃን ነው ኢየሱስ ማለት ነው። ከብርሃን የተገኘ ማለት ከአብ ማለት ነው። አብ እውነተኛ ብርሃን ነው። ሰው ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ ከአብ የተገኘ እውነተኛ አምላክ ወልድ፣ የተወለደ እንጂ ያልተፈጠረ። አርዮሳውያን የተፈጠረ ይሉ የለ፣ ውልደትና ፍጥረትን አንድ ስለሚያደርጉ ምን አሉ? የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ ወይም የተፈጠረ፣ ከሆኖም አንዳች እንኳን ያለ እርሱ የሆነ ምንም የለም ያለ ወልድ። እሺ፣ እኛን ስለማዳን፣ እኛን ሰዎችን ስለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈው በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ በምስጋና ይመጣል። ለመንግስቱም ፍጻሜ የለውም። በመንፈስ ቅዱስም እናምናለን። እርሱም ጌታ ሕይወትን የሚሰጥ፣ ከአብ የሰረጸ፣ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉ በላይ በምትሆን ሐዋርያ በሰሯት በአንዲት ዓለም አቀፋዊትና ቅድስት ቤተክርስቲያን እናምናለን። በአንዲት ቅድስት ዓለም አቀፋዊት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ። በቃ ይሄ ነው አስተምሯችሁ፣ ሃይማኖታችሁ ይሄ ነው። አለቀ። ነገረ እግዚአብሔር አለበት። በአብ በወልድ በመንፈስ ቅዱስ እናምናለን። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን። ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን። ስለዚህ ያቺ አንዲቷ ጥምቀት በዛች በአንዲት ቤተክርስቲያን ብቻ የምትሰጥ ናት። Then ሞተን እንደማንቀር እንደምንነሳ እናምናለን በትንሣኤ ሙታን። የሚመጣ ደግሞ ዘላለማዊ ሕይወት እንዳለን ደግሞ እናምናለን። አስተምህሯችሁ በአጭሩ ይሄ ነው። ይሄ ዶግማችሁ አስተምህሯችሁ ነው። So በኒቂያ እና በቁስጥንጥንያ ጉባኤ የተነገረን ወይም ደግሞ ግልጽ የተደረገው ሃይማኖት ይህንን ይመስላል። የክርስቲያን ሃይማኖት። ናይ thank you፣ እግዚአብሔር ያክብርልን። ዮኒ ሰላም በለን ካለ እስቲ።
እንዴት ናችሁ?
ይመስገን አምላክ። ሰላም ለአንተ ይሁን። እንዴት አለ?
እግዚአብሔር ይመስገን እኔም ደህና ነኝ። ቃለ ሕይወትን ያሰማልን ሁላችሁ።
አሜን አሜን። ሁላችሁንም ቃለ ሕይወት ያሰማልን እናንተ ሰዎች። Next ስንገባ እንደዚሁ አሳውቀናችሁ እንገባ ይሆናል። እግዚአብሔር ያክብርልን። ወደ ቀጣይ ፕሮግራማችን እንለፍ ማለት ነው። ለትንሽ ደቂቃ ቢሆን እስቲ።